Comment ሰጣለሁኝ። ጓል ያነሳችው ተጠያቂነት ከራሳችን ከቤታችን መጀመር አለበት በሚለው በጣም የምስማማው ሀሳብ ነው። ይሄ ማለት ግን አሁን የዛሬ 30 ዓመት፣ 40 ዓመት፣ 50 ዓመት ለምሳሌ አንተ ጀማል የኦሮሞ ሕዝብ ተበድለዋል፣ የኦሮሞ ሕዝብ የፖለቲካ፣ ማህበራዊ፣ ኢኮኖሚያዊ ጥቅም መከበር አለበት፣ ባህሉ ምን ምናምን ያልከውን ነገር ለማስከበር አንተን የመሰሉ ሰዎች ያደረጋችሁት ነገርን በዛሬ ሚዛን መመዘን ያለብን አይመስለኝም። አማራውም ወይም ትግራዮቹም የዛሬ ስንት ዓመት ያደረጉትን ነገር በዛሬ ሚዛን መገምገም የለብንም ብዬ አምናለሁ። ብዙ ጊዜ አሁን በአማራው አካባቢ አንዳንድ ወንድሞች ከኢህአፓ ሲመጡ እናንተ ያመጣችሁት ሀሳብ እኮ ነው የበጠበጠ የረበሸ የሚል ነገር ያነሳሉ። ግን በዛ ዘመን የነበረውን የንጉሱን ስርዓት የዘውዱን ስርዓት ለመቀየር ትግል ያደረጉትን በኢህአፓ ውስጥ የነበሩ የአማራ ልጆች ሌሎችም ቢሆኑ የተሻለ ነገር ይመጣል በሚል ነው እንጂ የከፋ ወይም የባሰ ነገር ይመጣል በሚል አይደለም።
ትክክል።
ይሄ ዛሬ ላይ ተሆኖ የባለፈውን መወንጀል በዛሬ ሚዛን ማየት ትክክል አይደለም ብዬ ስለማምን ነው። በወቅቱ የመሬት ስሪቱ በጎጃም ብትመጣ ይሄ የርስት ጉልት የሚባል አለ። በእናንተ ወደ ደቡብ ስትሄድ ደግሞ የጭሰኛ የሚመስል ነገር አለ። መሳፍንቱ በየቦታው ሊኖሩ ይችላሉ። ግን በዛ ዘመን እርግጠኛ ነኝ ዋለልኝ ዛሬ በዚህ ዘመን ቢኖር ፋኖ ነበር ሊሆን የሚችለው አይደለም። ምናልባት ይሄ
Exactly፣ ሰው ይቀየራል። There is dynamism in the way we do think። Dynamism አለ በአስተሳሰብ። እኔ ራሴ ዛሬ የማስበው አይደለሁም ትናንትና እና በትክክል ነው፣ ትክክል ነው። You are very right, go ahead.
Yeah, so በዛ መንገድ ስለማይ ነው። ከዚህ በፊት የተደረጉ እንትኖችን ማጣጣል አልፈልግም። ውጤቱ የተፈለገውን ነገር አላመጣም በሚለው እስማማለሁ። ይሄ አንድ ነጥብ ነው። ሁለተኛው ግን ትግራይ ላይ ለደረሰ ነገር ሁሉ ተጠያቂው፣ ዋና ተጠያቂ የማደርገው ህወሓትን ነው ባለችው ሀሳብ እስማማለሁ። በአሊም በኩል በአማራውን በኩል ተጠያቂ መሆን ያለበት ራሱ የአማራው የፖለቲካ ኃይል ነው በሚለው እስማማለሁ።
ትክክል።
ይገርምሃል ጀማል፣ እኔ እዚህ ውጭ ሀገር ለረጅም ጊዜ እኔም ውጭ ሀገር ነው የኖርኩትኝ እና ኢህአዴግ ሲባል እንትን ነበር የሚመስለን፣ ወያኔዎች፣ ህወሓት፣ የትግሬዎች ምናምን እንደዛ ነበር የሚነገረን። ጅማ ዩኒቨርሲቲ ነው የተማርኩት። ለአንተ ቅርብ
እኔ ደግሞ ጎንደር ነው የተማርኩኝ። የሚገርም።
ያው ለአንተ ሀገር ቅርብ ነኝ ለማለት ነው፣ ለኢሊባቡር።
ኢሉባቡር።
አዎ፣ በደሌ ቢራ ስፖንሰር እያደረገን እንሄድ ነበረ እና አውቀዋለሁ ኢሉባቡር። Anyhow መቱ ምናምን ሄጄበታለሁ ወደዛ። ጅማ ዩኒቨርሲቲ ተምሬ ወደ እዛ አንድ 2 3 ዓመት መምህርነት ሰራሁና ወደ ውጭ ነው የወጣሁት። የኢትዮጵያንን ባህር ዳር ተወልጄ አደግኩኝ። ጅማይን ተማርኩ፣ አስተማርኩ። ውጭ ሀገር ነው የወጣሁት። መንግስት ምንድን ነው? የኢህአዴግ መገለጫው ምንድን ነው? ምን ውስጡ ምናምን የሚለውን አላውቀውም። እና እኛ የሚመስለን ወያኔዎች፣ ትግሬዎች እየበደሉ ህዝብን እያሰቃዩ አድርገን ነው የምንቆጥረው። እና አንድ ጊዜ ታስታውስ ከነበር ለውጡ ሊመጣ አካባቢ ባህር ዳር ላይ በአንድ ቀን 50 ሰው ተገድሎ ነበር በጸጥታ ኃይሎች። የክልሉ ፕሬዚዳንት የነበረው አቶ ገዱ ነበር። አሁን ተቃዋሚ ሆኖ እዚህ ውጭ ሀገር ነበር። እና እኛ ምን ተብሎ ነው የተነገረን? ትግራዮች በኮንዶሚኒየም ላይ ምናምን ሆነው ወያኔዎች ገደሏቸው፣ አስገደሏቸው ምናምን ተብሎ ነው የተነገረው። እና አንደኛው የተገደለው የኔ የቅርብ ጓደኛዬ ነው። እና በጣም ስሜታዊ ሁኜ እንዴት ነው ከትግራዮች ጋር አብረን የምንኖረው? ከዚህ በኋላ ያለን ግንኙነት ራሱ እስከ ማስቆም፣ ማህበራዊ ግንኙነታችን ሁሉ እስከ መቆም መድረስ አለበት የሚል በጣም የመረረ ንግግር አድርጌ ነበር። ያን ቪዲዮ በጣም ስሜታዊ ያደርግ ስለነበር ይህን ያደረጉት እነሱ ናቸው የሚል ነገር መጡ። ሰላማዊ ሰዎች በባህር ዳር የሚኖሩ የትግራይ ተወላጆች ነው ይህን ያደረጉት የሚል ክስ ሲነገረኝ ነበር። በኋላ ለውጡን ተከትሎ ባህር ዳር ሲሄድ ያጋጠመኝ shock የሚያደርግ ነገር ልንገር። ለውጥ መጣ ተብሎ ነፃነት መጣ፣ ለውጥ ኢህአዴግ እንትን አለ፣ ህወሓት ወደ መቀሌ ሄደ ከተባለ በኋላ ፖሊስ የከተማውን ልጆች ሲያስር ቅጥቅጥ አድርጎ ይደበድባቸዋል። እስኪሞቱ ድረስ ነው የሚደበድባቸው። እና ፖሊሱ ትግራዋይ አይደለም፣ ኦሮሞ አይደለም፣ እዛው ተወልዶ ያደገ ነው። ይገርፋቸዋል። እንዲሁም አንድ ጊዜ ማስታውሰው የቀበሌ 4 ልጅ ነው እና በጣም ሰውነቱ torture አድርገውት ደብድበውት እኔ የምኖርበት ቀበሌ ቤተሰቤ ሰፈር ቀበሌ 6 ነው የነበረው። እዛ ጋር መጥቶ shock አደረግኩኝ ልጁን ሳየው ሰውነቱን ሲያሳየኝ በጣም እንትን አለው ሰንበር ምናምን ይታያል። ይሄን ያደረገ ማን ነው? መንግስት፣ የዚህ ፖሊስ፣ ከተማ ፖሊስ። Okay, so ገራፊው ያለ ደብዳቤው ያለ ከዚህ ነው አልኩ። ይህን ስሰማ ማጣራት ጀመርኩ ነው ወንድሜ፣ ማን ነው ያኔ ነሐሴ 1 ባህር ዳር ተኩሶ 50 ሰው የገደለ የሚለውን ለማጣራት ሞከርኩ። ሳጣራ ድርጊቱ የተፈጸመው በክልሉ የጸጥታ ኃይሎች ነው። አንድም ትግራዋይ የለበትም፣ አልገባበትም። ያኔ ምን አደረግኩኝ እኔ በይፋ ወጥቼ ትግራዮች ናቸው እንደዚህ ምናምን ብዬ የተናገርኩት ትክክል አይደለም፣ ስህተት ነው ብዬ ይቅርታ ጠየቅኩኝ። በይፋ ነው ሳረጋግጠው ገራፊው ደብዳቤው እዛው ነው ያለ፣ ከየትም አይመጣም።
Exactly.
አማራ ክልል ለነበረ ይሄ mismanagement፣ ጭቆና በለው በደል በለው ምን በለው እዛው ከዛ society ከማህበረሰቡ የወጣ አካል ያለ ይህ ነበር። ተጠያቂው ለአማራ ህዝብ ነው ይሄ የደረሰበት ምናምን ብትለኝ፣ I mean ህወሓት እዛ ኢህአዴግ ላይ የህወሓት የሆነ ምናምን ሊኖረው ይችላል። Primary ዋነኛው ተጠያቂው ከዛው ከአማራው አብራክ የወጣው ኃይል ነው። Same thing ኦሮሚያም ላይ። በዚህ ሀሳብ ከማን ነው ከጓል ጋር ሙሉ በሙሉ እስማማለሁ። ምንም እንትን የለኝም። ምንድነው ይሄን የሚባል ልዩነት የለኝም በዚህ concept በዚህ ሀሳብ።
እዚህ ላይ የማንም paradox ታመጣለህ መሰለ። አሁን ገዱ የአቶ ገዱ እንግዲህ የሚገርም ነገር የማከብራቸው ሽማግሌ ነበሩ። አሁን ያሉበትን state አልደግፋቸውም። የዛ አይነት state ቢያጋጥመኝ እኔ resign ነው የማደርገው። አቶ ገዱ አይነት ነገር ቢያጋጥመኝ even በምዕራቡም ዓለም ሰዎች resign የሚያደርጉት የአቶ ገዱ አይነት ችግር ሲያጋጥማቸው ነው። አንድን ስርዓት ስትሰራበት ኖረህ ስርዓቱ አልስማማ ስል really you will not be an opposition፣ ጡረታን ታስከብርና resign ታደርጋለህ፣ መጽሐፍ ትጽፋለህ፣ ጊዜ ትሰጣለህ ለራስህ። ስለዚህ አሁን አቶ ገዱም የዛ አይነት ችግር ነው ያጋጠማቸው። Paradox የምንለው ይሄንን ነው። Recycling all the old failures። Even እኔ አሁን አቶ ለማን አላደንቃቸውም። ብዙ ሚዲያ ስራ ተሰርቶላቸዋል። የሚዲያ ስራውን የምሰራላቸው የጀዋር ሚዲያ ነው። ለምን? ደከም ያሉ ሰው ስለሆነ በእሳቸው ትከሻ ላይ መቀመጥ ይፈልጋል። እሳቸው ወለጋ ሰው ስለሆኑ ከወለጋ ጋር nexus ይፈጥሩለታል። ይገባሃል አደጋገፉ። አቶ ለማ የገዘፉት በዚህ ነው። ከአዲሱ አረጋ አይበልጡም እኮ ልንገርህ እና ነገሩ እንደዚህ የተባለ የሌሉ ሰዎችን አግዝፈው በትከሻችን ላይ ያስቀምጣሉ። For me እንድ ማን ነው አንድ ሰው research ኣቸውን ሲያቀርብ ስለ sorry መናገር እንችላለን። እኔ በተለይ እኔ እናገራለሁ፣ ይቅርታ አድርግልኝ፣ መብቱ አለኝ። እነ አቶ ለማን አሁን the best ኦሮሞ ever created አድርጎ ነው የሚያቀርቡልን። For me it is an insult፣ ስድብ ነው ይሄ። አቶ ለማን መጥላት አይደለም። ህዝብ የለም፣ አዋቂ የለም፣ አንደበተ ርቱዕ የለም። ወደፊትን ከሳቸው በተሻለ ማየት የሚችል ሰው የለም፣ ታጋይ የለም፣ ወጣት የለም፣ አዋቂ የለም ማለት ነው። ለምንድን ነው እኚህ ሰውዬ ለምሳሌ promoted የሚሆኑት? ኮርቻ ስለሆኑ። የማን? የጀዋር ኮርቻ። ለማን? ሌሎች በኢህአዴግ ጊዜ ሌብነት አቶ ለማን ይሄን ሁሉ ኃይል የሚሰጣቸው የያዙት ገንዘብ ነው። He has got money, so he's just bribing everybody from behind። ስለዚህ እነዚህ ነገሮች እንዴት ነው፣ እኔ ይቅርታ አድርግልኝና በዚሁ ባህል ነው የኖርኩኝ። እስር ቤት ኢህአዴጎች ሲያስሩኝ ጀማል እባክህን ዝም በል ይገሉሃል፣ እንደ ዛሬም የደረስኩ በታምር ነው ሲሉ፣ no፣ በታምር አልደረስኩም፣ በእግዚአብሔር ጥበቃ ነው የምለው። እኔ እግዚአብሔር ጠባቂ ነኝ የምል በጣም ጠንካራ spiritualist ነኝ። ስለዚህ ያንዴም እንደዛው ስናገር ነበር። ከእስር ቤት አወጣጤ ተአምራዊ ነው። ዛሬም የምኖረው ህይወት ተአምራዊ ነው። ስለዚህ እነዚህን ነገሮች paradox የሆኑ አገር ሰው እንደሌላ ተደርጎ ወደ አሜሪካ ሲመጣ እንደገና original rejuvenate አድርገው የሌሉ ሰዎች በትከሻችን ላይ ይወጣሉ። This should be discussed too። እነዚህም ነገሮች ለውይይት መቅረብ አለባቸው። ከትግራይ የ TPLF leaders ተቀምጠው እኔ ለትግራይ በጣም እደሰት ነበር። አቶ ጌታቸው፣ እኔ አቶ ጌታቸው ወዳጃቸው አይደለሁም፣ ጓደኛዬም አይደሉም፣ አንተዋወቅም። For no reason at all, I was so happy that ጌታቸው ረዳ came to the scene. Why? ሲናገር አንደበቱ ይታያል፣ እውቀቱ ይታያል። የታጋይም ታጋይ ነበር በጦርነቱ ጊዜ። What more do they need than that intelligent man? ምንድን ነው የሚፈልገው አቶ ጌታቸው ትግራይን ለመምራት? በኢትዮጵያ ውስጥ ካሉ የክልል አመራሮች ምናልባትም የፌዴራል ባለስልጣናት ይበልጥ ብቃት ያለው ሰው ነው። እንኳን ለትግራይ ለኢትዮጵያ የሚበቃ ሰው ነው። እንኳን ለኢትዮጵያ ለአፍሪካ የሚበቃ ሰው ነው። What more do they need? ስለዚህ እነዚህን ነገሮች መድረክ ያዝ። እኔ ብዙን ጊዜ እንግዲህ የእኛ ማህበረሰብ ደግሞ ከእናንተ በላይ clannish ነው እና እኔ ደግሞ በጣም እራገጣለሁ። ስለዚህ ይህንን መድረክ በዚህ ጉዳይ ዙሪያ በጣም እንድንጠቀምበት እፈልጋለሁ። አሁንም ጨምርና ቀጥል ጌታዬ።
አንድ ሌላ የምጨምራት comment ይሄ የቅድም የኦሮሞ የፖለቲካ ኃይሎች እነ ጀዋር እና ሌሎችም ብለህ ጠቀስካቸው። እኔ እንኳን ስም መጥራት አልፈለግኩም ነበር፣ ግን ስለመጣ ችግር የለውም public figure ስለሆነ ብናነሳው እና በትግራይ ልጆች ደም ስልጣን መያዝ ይፈልጋል፣ እነሱ ተዋግተውልን የሚል ሀሳብ ያላቸው አሉ ባልከው ላይ እንደዚ አይነት calculation ያለ ግን እሱም ብቻ አይደለም፣ ፋኖንም ጭምር፣ ፋኖና ህወሓት ይህን መንግስት አስጨንቀው
Exactly, ጨመርክልኝ፣ አልቀነስከውም፣ ጨመርከው። ትክክል ነህ።
ሰውየው መምራት አልቻለም እና ልክ ኃይለማርያም ደሳለኝ ተቀይሮ አብይ እንደመጣው አብይ ተቀይሮ አማራጭ ሁኜ መምጣት ይችላል የሚል calculation ሀሳብ ያለ ይመስለኛል።
No, not ሀሳብ ብቻ አይደለም። This is real issue። አብይን ከበስተኋላው ጀዋርም በቀለ ገርባም፣ እንግዲህ እኔ ኦሮሞ ስለሆንኩኝ የኦሮሞ ምስጢር ብዙ ሰማለሁ፣ የሚነግሩን አሉ። ሚኔሶታ አብይ በጣም ብልጥ፣ በጣም ጎበዝ፣ ከጠበቁት በላይ ያገኙት ጠንካራ ሰው መሆኑን ጀዋርም በቀለ ገርባም ለኦሮሞ ይናገራሉ። ከሱ በላይ መምራት እንደማይችሉ። አብይ በኦሮሚያ ክልል እንዳይመራ ያደረገው ኦሮሞ ራሱ ነው። ይሄ sabotage ነው። የፖለቲካ መድረኩን ያጠበቡት የኦሮሞ ኦፖዚሽኖች ናቸው። ሸኔውና እነ ጆሃር ናቸው መድረኩን ያጠበቡት። Imagine እንግዲህ እንደ ዶክተር ነው ማስብ ብያለሁ። Genesis ነው። እነሱ አጥበው በሽታውን ፈጥረው የበሽታውም ሐኪም እኛ ነን ይላሉ። Then አንድ ሰው በሽታ ፈጥሮብህ፣ ካንሰር ጨምሮብህ፣ leukemia ለቆብህ እሱ ራሱ አካሚ ነኝ ስል ሌላ ጊዜ ብትድን መዳን ትችላለህ። እንደገና ይረጩብህ መልሰው ያንኑ በሽታ። ሰው ምን ማለት ነው? እነሱ በማህበረሰብ ላይ assertive dynasty ነው በነገራችን ላይ መፍጠር የሚፈልጉት። Keep this in mind. Jawar wants to create his own dynasty. I am really sure, and I've got a lot of background about why I'm talking this. እነ መሮም dynasty ነው የሚፈልጉ። So እኔ ኢሉባቦር ልጅ ነኝ። ባክ ለመናገር ከሆነ እንደዚህ አሁን ወያኔ ከመጣ ወዲህ የነበረው ሁኔታን ብዙ አልጣመንም ለኛ፣ በተለይ ለኛ minority ለሆን በኦሮሚያ በኦሮሞ ማህበረሰብ ትናንሽ clan ኦች በደርግ ጊዜ ያላየነውን መገፋት ነው ያየነው። በኃይለስላሴ ጊዜ ያልታየ ነው ያየነው። ለምን ብቃት ያለው ሰው ከኢሉባቦር ይመጣ ነበር በደርግ ጊዜ፣ በኃይለስላሴ ጊዜ ይመጣ ነበር። አሁን አይመጣም። ማፈን ብቻ ሳይሆን ይገሉሃል። ስለዚህ we are very cautious now for what is going on in the name of ኦሮሞ። በኦሮሞ ስም የሚሄደው ነገር cautious ሆነናል። ለምን እግዚአብሔር የባሰ አታምጣ። እንዳውም እስከ ተረቱ ልበልም እንዳልኩኝ የአሳ ጎርጓሪ ዘንዶ አወጣ። What is coming out? ምንድን ነው እየወጣ ያለው? ስለዚህ ይሄንን ነገር እርግጠኛ ነኝ ያንተ ሚዲያ በመጠቀም፣ sorry፣ አንድ ላይ ብንሰራበት። እኔ ትንሽ በጣም ምንድነው emotion በጣም ይወስደኛል እና በዚህ ዙሪያ በጣም ብንነጋገርበት እና ለህዝብ ብንሰራበት። I am quite selfless, I can tell you.
የትግራይ ማህበረሰብ ግን ጓል አስምጨምሪው ካለ መጨመር
ጥያቄ ነው ያለኝን።
ጠይቂ።
አይ፣ እኔ አሁን ለምሳሌ ቅድም ኃይለ ኢየሱስ እንዳልከው አሁን ሁለታችሁም አሁን ለምሳሌ ያለው የኢትዮጵያ መንግስት ለመጣል ወያኔ ወይም ህወሓት ፋኖ ወይም ደግሞ እኔ የሚመስለኝ just አዳምጠው ሁሉንም ነገር ለመጣል ነው ጥረታቸው ላይ። ግን በጀዋር በኩልም በፋኖም በህወሓት ተስማሙና ጣሉት እንበል። የባሰ አይሆንም። እነሱ ሶስቱም አብረው የባሰ ወደ በጣም ኢትዮጵያ ጭራሽ ወደ ማትወጣበት አዘቅት አትገባም። I mean አብይ ቆይ ምናምን አይደለም፣ don't get me wrong። ግን እነሱ ለምሳሌ ተባብረው ሲጥሉት የባሰ እርስ በርስ ግጭት አይነሳም? እኔ ነኝ፣ እኔ ነኝ። መቼም ለእኔ ይሄ clearly power ፍለጋ ነው ሁሉም። It's all about power ለእኔ ሳዳምጣቸው ሁሉንም እና ችግር አይፈጥርም።
Good question.
I mean ሻዕቢያም አለው እኮ በዚህ በኩል ላይ። I don't know ብቻ ነው እንጃ።
Yeah፣ አይ ጥሩ ነጥብ ነው ያነሳሽው። እንደው እሱ ጋር ከመሄዴ በፊት የጦርነትን በሚመለከት የትግራይ ህዝብ በአሁኑ ሰዓት የጦርነት ፍላጎት የለውም እንደማየው፣ ልሂቆቹም አካባቢ ሳይ ምንም የጦርነት ፍላጎት የላቸውም። ከዚህ በኋላ ጦርነት አያስፈልገንም የሚል አቋም እየያዙ ነው። ግን ቅድም እነ ጀዋር የኦሮሞ ፖለቲከኞች ትግራዋዮችና ይሄ TDF እና የሚባለውና እነ ፋኖ ታግለው እኛን ወደ ስልጣን ያመጡናል ብለው ተስፋ እንደሚያደርጉት ሁሉ በእኔ ግምገማ ካየሁት ከአንዳንድ ነገር በመነሳት መናገር የምፈልገው የትግራይ ልሂቃን አሁን ብልጥም ሆነዋል። ጦርነት አንፈልግም ብለዋል። አሁን እያሰቡ ያሉት ደግሞ እነሱ በተራቸው አማራዎችና ኦሮሞዎቹ ይሄ ኦላና የፋኖ እንትኖች ጦርነት አድርገው አብይን ከጣሉልን እኛ ልንመጣ እንችላለን በኋላ የሚል ሀሳብ ነው ያላቸው። ጀማል።
እኛም እንደዛ ነው የምንገምተው። በነገራችን ላይ እኔም አንዳንዴ የምንገምታለው የትግራይ ጭሚቶች ናቸው፣ ጎበዞች ናቸው፣ calculators ናቸው። ባቅ ለመናገር ከሆነ they are the one who looks like much more politician የሚመስሉ ናቸው። ስለዚህ በጣም አድርጎ ትርምስምሳቸውን ሊያወጡ ይችላሉ። አብይ እኮ እኛ አሁን እንግዲህ ኦሮሞ ልበልና እንደው ኦሮሞማም የተጠናወተኝ አድርጌ ልንገር፣ የምንደግፈው ወያኔ መደራደር የቻለ ከኦሮሞ ይሄ ሰው ነው። ሌላው ርፍራፍ ነው። አቁ ልንገርና ሊቋቋሙት አይችሉም። ወያኔን በደንብ አድርጎ ነው ወያኔ ስልጣን ላይ የሚወጣው። እነዚህን አሁን ወያኔን ወደ ስልጣን መወጣጫ የምንጠቀምባቸዋለን የሚሉትን ህወሓት መልሶ ሊጠቀምባቸው እንደሚችል ነው እኛ የምናስበው። ባቅ ለመናገር ከሆነ ለምን አንድም ስርዓት ውስጥ መንግስት ውስጥ አገልግሎ አያውቁም። ቤተሰብ በትክክል መርተው አያውቁም። ለምሳሌ አሁን for me OMN not success። OMN የጆሃር መሳሪያ ነው። OMN ን ጆሃር ጥሎት ሄደው በአጫሉ ግድያ ከዚህ በኋላ በስሙ ላለመጠራት ነው። So even he didn't manage OMN properly። እንዲህ እኔ አሁን medical ጀዋር has got behavioral problem ያለበት ሰው፣ ይሄ ሰዎች ብዙ ጊዜ ትጠላዋለህ ይሉኛል። እኔ ጥላቻንም አላቅም። አነጋገሬንም ስታዩት የጥላቻ ሰው አይደለሁም። እና this man is not capable to work with anybody, leave alone even he cannot live with wives. So ይሄ እኔ እንደ ኦሮሞ ሳይ ይሄ ሰውዬ ከሰው ጋር መስራትም የሚችል አይደለም። አገር መምራት ይቅርና ወደ ስልጣን መቅረብ የሌለበት ሰው ነው። እንዲያውም it is an insult to Ethiopian political intelligence፣ ለኦሮሞ intelligence ም ለአማራ intelligence። Why I see the same behavior I see in people who are being historical, being so much repugnant. የጀዋር behavior ያለው በሂትለር ውስጥ ነው። ባቅ ለመናገር ከሆነ malignant narcissist psychopath። I am diagnosing this as well informed clinician። እኔ clinician ነኝ። ከ psychiatrist ጋር 7 ዓመት ሰርቻለሁ ኬንያ ውስጥ። በጣምም አነባለሁ በዚህ ዙሪያ። So ይሄንን ነገር diagnose አድርገው ጥላቻ አይደለም። Ethiopians should listen what we are saying. This man, leave alone to ኦሮሞን የኦሮሞ ታጋይ ነው አልነበረም። ኦሮሞን ሸንግሎት ነው አታሏቸው ነው ያለፈው። What was he doing? He was making money. What is he doing now? He wants to make another money ከአማራ ወንድሞቻችን ጋር ደግሞ የተወሰነ ገንዘብ መስራት። He doesn't have an interest of anybody. Even ለልጆቹ ግድ የለውም። ይሄም በባህሪ ውስጥ የምታይ ነገር ነው እና ብዙም ጊዜ የሚቸግረኝና ቅድም እንዳልኩ የአማራ ህዝብ የተማረ ህዝብ ነው። የትግራይ ህዝብ የተማረ ህዝብ ነው። እኔ እንግዲህ ratio አወጣ ነበር ትምህርት ቤት እያለሁ። ይሄ የብሔርተኝነት ጉዳይ ቆይቷል መጠናወት ከጀመረ።
Even አደሬዎች ቀላሎች አይደሉም። አኮ ልንገርና ኤርትራውያን ቀላሎች አይደሉም። ትምህርት ቤት ውስጥ አይቻቸው። How do we fail to understand the psychological makeup of this one man? እና it is an insult to our intelligence። ለእኛ intelligence አንድ ጎረምሳ እንዲህ ሲያተራምስ ስድብ ነው ለኢትዮጵያ intellect፣ ለኢትዮጵያ ዶክተሮች፣ ለኢትዮጵያ ፖለቲከኞች። ለምን we are fighting each other? እኔ ለራሴ በራሴ እይታ እኔ ለህዝብ ነው የምታገለው። መስዋዕትነትም የከፈልኩት ለህዝብ ነው። ስለ ስልጣንም አስቤም አላቅም። ለምን ስባል እኔ ወደ ኦነግ የገባሁት በሕክምና ነው። በሕክምና ለማገልገልና ወንድሞቼን ልርዳቸው ብዬ ነው። ለካሳይ ከኋላዬ ስኮለኮሉ ነገሩ የተገላብጦሽ ሆኖ intellectually የጀመርነው ነገር አሁን tribal ሆነ። አሁን የኦሮሞን ፖለቲካ መረቁን ከላይ ስታይ it's clannish politics። Even ቁሞ ስለ አቋሙ መናገር የሚችል ሰው መሀሉ የለም። በእግሩ ቆሞ leave alone በሁለት ቋንቋ፣ በሶስት ቋንቋ፣ በራስ በኦሮምኛ ቋንቋ ፊታቸውን አሳይተው ማንነታቸውንና እድገታቸውን ነግረው እኔ ለኦሮሞ የማደርገው ይሄ ነው፣ አንድ ኦሮሞ ደግሞ ከብቻውን አይኖርም፣ ለአማራ ያለኝ ፕላን ይሄ ነው ብሎ የሚናገር በእግሩ የሚቆም ፖለቲከኛ የለም። አጭበርባሪ ነው። Then we become victim። ጓል የጠየቀችው ጥያቄ ይሄ ነው። What would come out of this, even if by chance they don't do it, by chance overthrow a government, it will be much more toxic ነው የሚሆነው። እና ይሄ ጉዳይ በጣም አሳሳቢ ነው። ፖለቲካው እኔ አንዳንዴ አሁንም ነገርኩ በቃላት ዘላለሁ፣ ግን ነገሩ exact ነው። Political correct ስንል የአማራ ፖለቲካ በሽፍትነት ተወርሷል እላለሁ። እንዴት ስል እኔ አማራን ከዚህ በላይ ነው የምጠብቀው። Dialogue መኖር አለበት እና እንኳን ለአማራ ለኦሮሞ solution መፍጠር ይችላል ብዬ ገምት ነበረ። እንኳን ለአማራ ለተቀረው የኢትዮጵያ ሕዝብ መፍትሄ ሊያመጡ ይችላሉ። ለምን? When you do think politically, sometimes it's not only about power, it's about providing idea and research results. You would become selfless. Selfless ትሆናለህ። ለማን? ለሀገር። ለማን? ለታሪክ። ለማን? ለሚቀጥለው ትውልድ። Then where are they? They are not there። ስለዚህ አማራ ራሱ ማን ነው? Are they there? Are they existing? ወይንስ አማራ ይሄ የምናየው በመገዳደል በመሰዳደብ ብቻ የሚያምን ማህበረሰብ ነው? So even በኦሮሞ ጥያቄ አንስቻለሁ። የትኛው ነው ኦሮሞ? ከየት ነው የመጣው? Then ጸጉር ስንጠቃ ውስጥ ገባ። Why are they doing this? እና ብዙ ቅድም ያልኩ are we not pre political፣ ለፖለቲካ አቅም ያልደረስን አራሙቻዎች አይደለንም ወይ? ስለዚህ በሽታውን በትክክል ብናቅ መፍትሄውን በትክክል እንፈልጋለንና ችግራችን ምንድን ነው? What is the problem? What is the diagnosis? Medical term ብጠቀም በሽታውን ምን ብለን እንሰይመው ነው? ኃይለ ኢየሱስ ቀጥልኝ ጌታዬ።
አይ፣ ወደ አንተ እየመጣሁ ነው። አሁን ኢትዮጵያ ያለንበት ሁኔታ በደንብ እንገምግመው እንየው ነው። እኔ ሁሌ የምናገረው ነገር ነው። በነገራችን ላይ ጀማል፣ አንድ ሰው ሐኪም ነኝ ብለኸኛል እና በሽተኛ ሰው መጀመሪያ ታምሜያለሁ ማለት አለበት። ሲጀመር
መደመጥ አለበት።
ለመመርመርም መጀመሪያ መታመሙን ማወቅ አለበት። ጤነኛ ነኝ ካለ ያው እንትን ነው የሚሆነው። ሰው ታምሜያለሁ ብሎ ሲመጣ ግን ምን ክናመመ ተብሎ diagnosis ምርመራ ይደረጋል። እንዳልከው ምርመራ ይሄ በሕክምና ብቻም ሳይሆን በ social science ም ይሄ problem tree analysis የሚባል አለ። አንድን ነገር ምንድን ነው ተብሎ ችግሩ እስከታች እስከ root cause ኡ ድረስ የመመርመር ሂደት አለ በማህበራዊ ሳይንስም። አሁን እንዳልኩ በሕክምናውም ሳይንስ እኔም ለዛ አካባቢ ቅርብ ነኝ። አንድ ሰው በሽታውን ሳትመረምረው መድኃኒት አትሰጠው። Relapsing fever ላለበት በሽተኛ የወባ መድኃኒት ብትሰጠው አይድንም። I mean መመርመር መቻል አለበት። ችግርን ማወቅ በራሱ ግማሽ መፍትሄ ነው። የኛ ሀገር ችግር ምንድን ነው የሚለው በደንብ
ስሙ ምንድን ነው? Let us give ስም እንስጠው፣ በትክክል መርምረ ነው ማለት ነው። ቀጥል ጌታዬ።
አዎ፣ አሁን አንተ ይሄ pre political እንትን ነው ያልከው ላይ የኔን እንትን ልስጥህ። እዚህ ላይ ለመስማማት የሚቸግረኝ ለምሳሌ በአማራ ማህበረሰብ ነው ያደግኩት ብያለሁ። እኔ የአማራ ማህበረሰብ እኔ ባደግኩበት ሳውቅ፣ ልጅ ሁኜም ሳውቀው መንግስታዊ ነው የነበረው። መንግስት ማመን፣ ለመንግስት ተገዢ የመሆን፣ የመንግስት መዋቅር እንትን I mean እንትንም አለው። እኛም ብቻ ሳይሆን ኢትዮጵያን ስታየው
እኔ ልጨምርልህ፣ እኔ ባደግኩበት ማህበረሰብ አደራ ህጊ ማለት በህግ አምላክ ማለት ነው። ሰው ሁሉ ይቆማል። አደራ ባንዲራ፣ አደራ ንጉሳ ከተባለ ሰው ከቆምበት አይንቀሳቀስም። We used to be like that። እኔ ይህንን
አሁን ይሄ tribal የሆነውን kinship ምናምን የምንለውን ያንን stage የሰው ልጅ ከእንግዲህ Homo erectus 200,000 ዓመት ሆነው አይደለ ከመጣ፣ Homo sapien ስንት ዓመት ነው? ስንት ዓመታት ቢሆነው ነው? በጣም የቅርብ ጊዜ ነው። እኛ አሁን modern man የሚባለው እኛ ወደዚች ይሄ ከአፍሪካ ጫካ ወጠን ዓለምን ከሞላን በጣም ቅርብ ጊዜ፣ አጭር ጊዜ፣ 10,000፣ 20,000፣ 30፣ ከዛ በላይ አይደለም እድሜያችን። እና ወደኛ ሀገር ደግሞ ስትመጣ መንግስታዊ ሆኖ ህዝቡ ኖሯል። እኔም ሳውቀው አሁን ያልከው አይነት የ pre political የምትለው አይነት ነው ወይ? በዛ የሚገለጽ ነው ወይ? መንግስት ትልልቅ መንግስታትን ወደ ኋላ ብትሄድ እኮ የኩሽ kingdom የሚባለው ጀምረ ብታየው አሁን የተወሰነውን part የኢትዮጵያን ያጠቃልላል። የአክሱምን ብታይ፣ ከዛ በኋላ የመጣው Christian highland kingdom፣ በዚህ በየእንትኖቹ በኩል ያሉት ደግሞ ሱልጣኔቶቹ ስታይ መንግስታዊ የሚመስል ነገር ተሰርቶ ማህበረሰቡ ለመንግስት ተገዢ ሆኖ ኑሯል።
ግን ያ እኮ መገዛት ጉልበታዊ ነው እንጂ እንደዚህ በሰነድ ተስማምቶ በህግ አምኖ ሳይሆን፣ እኛ እስከ ዛሬ even የዶክተር አብይ መንግስት ያለው በጉልበት ነው እንጂ በፍቃድ አይደለም። በቃ ለመናገር ከሆነ በእርግጥም የአሜሪካን መንግስት ቢሆን እኔ ከዛ የራቀ አይመስለኝም። ችግር ቢመጣ every ዲሞክራሲን suspend ነው የሚያደርጉት። እንግሊዝም ሀገር national security or sovereignty of country at most። እና እኔ እዚህ ፊውድ ምንድን ነው፣ እዚህ ምንድን ነው የሚባለው፣ ይሄ መካከለኛው ዘመን የሰሜን ኢትዮጵያ ታሪክ የዘመነ መሳፍንቱ ጉልበተኛ ነበር። የእነ አፄ ቴዎድሮስንም ባህሪ ስናይ ከዛ የመነጨ ነው። ከዛ በኋላ የምኒልክን መጠለፍ እንደገና በምኒልክም መንገስ ዙሪያ በቀላል አልነገሱም። አማራው ራሱ አሳልፎ አልሰጣቸውም። እዚህ ኦሮሞ cousins ን ይዘው ነው አፄ ምኒልክ even ከሌሎች cousin ኦቻቸው ጋር ሲዋጉ የነበሩት። የጎጃም ንጉስም እንዲሁ በጉልበት ነው የመጡ እንጂ በሰላም አልመጡም። እና እነዚህ ነገሮች ስናይ ኢትዮጵያ በጉልበት ነው የተመሰረተው። ይሄ እንግዲህ ማንም ሀገር እንደዛ ነው የተመሰረተው። ምናልባት የአሜሪካ አመሰራረት ከኢትዮጵያ አመሰራረት ይበልጥ በጣም ብዙ ጉልበት የፈጀና ብዙ የሰው ዋጋ የተከፈለበት ነው። ምን ማን ናቸው? ጆርጅ ዋሽንግተን ኮኖቶካሪየስ ነበር የሚባሉ። ኮኖቶካሪየስ ማለት መንደርን፣ ቤትን፣ እንስሳን አንድ ላይ የሚያቃጥል ማለት ነው። ኢትዮጵያ ውስጥ ከተፈጸመው በላይ የተፈጸመ ግፍ እንግዲህ የኢትዮጵያ እንደውም moderate ነው። ባክ ለመናገር ከሆነ politically ችግሮች ዩ ካን ኖት ሜክ አን ኦምሌት ዊዛውት ብሬኪንግ አን ኤግ፣ ዌራስ ሀገራት የተመሰሩት በጉልበት ነው። አሁንም ቢሆን ጉልበትም የትም ጊዜም ያስፈልጋል። ግን የኛው በእኔ እይታ እኔ ለመንግስት ያደላው ሰው አይደለሁም። የተሻለ ትንሽ ምንድን ነው ትንሽ ጭላንጭል ነበር ይሄ ዲሞክራሲ የሚሉት ነገር። ያ ሁሉንም ነገር እኛ ዲሞክራሲ የማንሸከም ሰዎች አስመስሎ ታይቷል። በተለይ እኔ በኦሮሚያ ክልል ሀቅ ለመናገር ከሆነ for me the very maximum that Oromos would reach as far as I can see it and ከማየው እኔ ኦሮሞ ነኝ። ከስሩ ነው፣ ከላይ ነው፣ ከስር ነው የመጣሁኝ። ይህ ህዝብ ታገለ። አሁን የደረሰበት የእድገት ደረጃ it is maximum that we can፣ maximum ማለት የመጨረሻ ማለት አይደለም። We couldn't use it፣ መጠቀም አልቻልንም። እኔ ስደተኛ ነኝ፣ አምሮኝ አይደለም። እድሜ ጨምረዋል። ብዙ ነገር ከሀገሬ የሚፈልግ I couldn't go back home. Why? Tribal politics ኡ ነፍስ ገዳዩ አይተነው በማናውቅ ደረጃ ነው ያለው። ለምን subscribe ለኛ አታደርግም ይለኛል እንዲሁ አንድ የጎረምሳ ሰፈር ሰው ወይ ደግሞ እና For me degradation ነው ያየሁኝ፣ ወደ ታች ማደግን ነው ያየሁኝ። ነፃነትን መሸከም ያቃተን ሰዎች አድርጌ ነው ራሴን እያየሁ ያለው። ስለዚህ የአማራ ህዝብ ጥያቄ አለው። Whereas ግን እኔ could it not been done in much more civilized way with the power of the mind፣ በጭንቅላት አቅም፣ በ rationalism አቅም? እኔ በተለይ አማራው ምን soft power ኡ በጣም አማራን ይጠቅማል። ለምን አማራ is an art and artist፣ ቋንቋም ነው። እኔ አንዳንድ ጊዜ እንደውም ማህበራዊ entity ው social ምንድን ነው art ና ቋንቋ አድርጌ ነው የሚወስደው። ለምን አሁን አማርኛ ስናገር ጥሩ አማርኛ የምናገር ይመስለኛል። Then why don't you be እኔ አማራ ለምን አልሆንም? ማን ነው የሚከለክለኝ? ስለዚህ እነዚህን ነገሮች እንዴት መታየት አቃታቸው? How would you suffer so much? እንዲህ አይነት ሰፊ ታሪክ ልምድ እያለ፣ መሬት ሰፊ ነው፣ እንኳን ለኢትዮጵያዊ ለፈረንጅ የሚደርስ ሀገር ነው ያለው እና ሁኔታው በጣም ቸግሮኝ ነው። ብቻዬንም diagnose አላደረግንም። እንዲህ political sociology የሚማር ሰው አለ። ቀጥልልኝ።
የእኛን ሀገር ብዙ ዘርፈ እንትን ነው፣ አንድ ብቻ አይደለም። ይሄ መልክ ብዙ ችግር ዘርፈ ብዙ ይመስለኛል። አንደኛ ሀገረ መንግስት ሂደቱ ያልተጠናቀቀ እንደሆነ ታውቃለህ። ይሄ እንትኑ የመጣበት አብዮት የመጣበትን ጊዜ ስታይ ኢትዮጵያ ውስጥ ሌሎች ሀገሮች በኃይል በጉልበት በተመሰረቱበት መንገድ የተካሄደው እንትን ያልተጠናቀቀ ነው የነበረ። ከዛ በኋላ ግን በለውጥ በኩል የመጣው የደርግ መንግስት ደግሞ አልተረጋጋም። ይሄ የ cold war የሚባለው ነገር አመጣ። ከዛ እነዚህ አማጺዎች በየአካባቢው የነበሩ አካላት ነበሩ። የመሬት ጥያቄን ለመመለስ ሞክሮ ከዛ በኋላ ግን ያለው መሰረታዊ የሀገረ መንግስቱ ሳይጠናቀቅ ያለቀበት የብሔር እንትኖችን ለመፍቻ ጊዜ አላገኘም። በየቦታው ጦርነት ነበረበት። የ cold war ኡ ነበር ብያለሁ። በኋላ ኢህአዴግ ሲመጣ ደግሞ እንትኑን መፍትሄ ብሎ ያቀረበው መንገድ መድኃኒት ትክክለኛ መድኃኒት ስላልነበረ የበለጠ ይሄ identity politics አመጣ የምትለው አይነት ወደ tribal ነገር ውስጥ የሚያስገባ ነገር ውስጥ ገባን መጣን። እዛ ላይ ድህነቱን ደግሞ ተመልከት። ሀገሩ ላይ ያለውን ድህነት፣ በትምህርት ደረጃ ያለውን ማህበረሰቡን ንቃተ ህሊና ለማየት ሞክር። በጣም ብዙ ዘርፈ ብዙ ችግር አለበት ሀገሩ። እና እኔ አንተ የተከተልከው እንትን አሁን ላለው የኢትዮጵያ ችግር ምንጩ ምንድን ነው ብለህ አንድ ነገር ብቻ ምክንያት ለመፈለግ መሄድህ ትክክለኛ approach አይመስለኝም። የብዙ ነገሮች ድምር ውጤት ይመስለኛል። ይሄ ደግሞ በእኛ ብቻም አይደለም እኮ፣ አሁን ብዙ ቋንቋ ምናምን ያለባቸው ሀገራት ላይ ብትሄድ ብዙ አለመረጋጋት አለ። ናይጄሪያ ብትሄድ ብዙ አለመረጋጋት አለ። ግን at least እነሱ handle ሊያደርጉ የሚሞክሩበትን መንገድ አለ።
ለምሳሌ ይህንን ብትወስድ የናይጄሪያ ስደተኛ በአሜሪካ መንገድ ላይ አይንከባለልም እንደ አህያ። ሎንዶን ሲንከባለል አታየውም። ፖለቲካ የህፃን ጨዋታ አድርጎ የህፃን አይደሉም። ፖለቲካ ፖለቲከኛ ነው፣ የኛ ነው። ህፃናት ናቸው። Asylum seeker ሆኖ አማርኛ በትክክል አያውቁም። የሚገርም ነገር የሚጮሁት አማርኛ፣ ኦሮምኛ የፖለቲከኞች ዲያስፖራ ኦሮምኛ አያውቁም ቋንቋውን። እኔ አሁን ስናገር አይሰሙም። ለምን እኔ ምንድን ነው በጣም ማዕከላዊ ኦሮምኛ ነው የምናገረው እኔ። እና አማራው ራሱ ሎንዶን የሚንከባለለው አማርኛ አይሰማም። Then ማህበረሰቡ ለዚህ አይነት ቡድን እንዴት አድርጎ ጥያቄውን ይሰጣል? ወንድሞች አትወክሉንም፣ አትመጥኑም። በተለይ በተሳሳተ መንገድ እኛን እያቀረብ እኔ for me it's disgrace አማራ would be represented the way I hear it now። Social media ላይ አማራ represented ሆኖ ያለው ወይ ለንደን ወይ ዋሽንግተን የሚንከባለለው is that really an አማራ ሰው? ይሄንን የሚያቆም ቡድን ለምን ይጠፋል? ስብሰባ ሰብስቦ ወንድሞች ፖለቲካው ይሄን አይመስልም። ኦሮሞ ስትሳደቡ ለእኛ ጥቅም አይሰጠንም። እንዲያውም ደግሞ እኛ እንግዲህ ስባል ነበር እኔ እንዳለ ሊበለው ከጋላ ያልተወለደ ቡዳ ነው ይባላል። ይሄ በነገራችን ላይ ትክክል ነው። እኔ ጎንደር ሴት ሙጬ ሙጫ መሆኑን ነው የማውቀው። ጠበቅና ላላ ማድረግ ነው ቋንቋው። እና በጣም እኛ ከምናውቀው ከምንረዳው አማራውም ኦሮሞው ከሚረዳ በላይ ይሄ ማህበረሰብ interpenetrated ነው፣ interbreed ነው፣ culture ኡም ቋንቋውም። ይህንን ለፖለቲካ ፍጆታ አይደለም ማወራው በነገራችን ላይ፣ it is all there። ስለዚህ ይሄንን ሊያቆም የሚችል Thinking group፣ political group መጥፋቱ፣ የሚንከባለሉ ህፃናት፣ ቋንቋ ያላወቁ የሚሳደቡ ሲወክሉን ህዝብን ለዘላለም እንዳይገናኝ በሚሰብር ቋንቋ ሲጠቀሙ ቆሞ ማየት ራሱ ማዳመጥ አይሰቀጥጥም ወይ? ለእኔ ይሰቀጥጠኛል። እኔ ብዙውን ጊዜ "These thugs would not represent us" ብዬ ነው የማቀርበው። These thugs እያልኩ አይወክሉንም፣ አልደረሱም። እንዲያውም አንዳንድ ጊዜ እልህ ለማስያዝ ብዬ ህዝቦች በእኛ ላይ የሚጠቀሙትን ቋንቋ ሁሉ ተጠቅሜያለሁ እኔ። ለምን psychological makeup ምናልባት እስቲ በመዶሻ ብመታቸው ይሰማቸው ይሆን ብዬ። እኔ አሁን ጀዋርን ቱልቱላው ብዬ ነው የምጠራው። ለምን? For me, as a trained man he is፣ ጨምሬበት አይደለም። እና ማህበረሰቡ አይናደድም ወይ? የምትናደደው ደግሞ እውነት ሲኖር ነው። I always call myself an angry young man, angry man. We better be an angry man than satisfied pigs። ከጠገቡ አሳማዎች የተናደዱ ሰዎች ይሻላሉ። ስለዚህ ለምን አንናደድም ነው። በቃ ፈረንጅ ሀገር መጣን፣ ምግብ ተበላ፣ ሁሉም ነገር አለቀ ነው። ኃይለ ኢየሱስ ቀጥልልኝ። እኔ dialogue ይመቸኛል፣ አላቅም። በጣም overuse ም ማድረግ አልፈልግም።
ነጥብ ነው ያነሳኸው። ቆይ ሌሎችን አስገባችኋለሁ። ከእሱ ጋር አንድ
አስገባ አስገባ እና አናገር።
አይ ትስስር እኔም አይቼዋለሁ፣ ታዝቤዋለሁ። አሁን የደጀን ማርቆስ የደጀን ሰውና እዛ ተሻገረ ገብረ ጉራቻ ብትሄድ መልኩን አይተህ አንተ ገብረ ጉራቻ እንትን ኦሮሞ ትመስላለህ፣ አንተ የማርቆስ ወይ የደጀኑ የት ኖረው አማራ ትመስላለህ ምናምን ብትለው አትችልም። ምንም
Almost አማርኛና ኦሮምኛ መናገራቸው እንጂ አንድ culture ነው ያላቸው። በነገር እንዲያውም የሽፍትነት ባህሩ ራሱ ይጋራሉ። አባይ ወዲያና ወዲህ አንዱ ፋኖ አንዱ ሸኔ ነው የምላቸው እኔ በነገር ወደዛ ሲሻገር ፋኖ ይሆናል፣ ወደዚህ ሲሻገር ሸኔ ይሆናል ነው የምላቸው። All the same።
ይሄ የታዘዘ ኢትዮጵያ ውስጥ የብሔር ጥያቄዎች አሉ ተብሎ ለዛ ለመፍትሄ እንደ መፍትሄ የቀረበው እንትን መድኃኒት ነው ትክክል ያልሆነው። ቅድም እንዳልከው የኢትዮጵያ ችግር በሽታው ምንድን ነው የሚባለው ነገር ሳይመረመር የታዘዘው መድኃኒት የተሳሳተ ስለሆነ የዛን እንትን ነው እያየን ያለ ነው። ይሄ የ drug effect፣ side effect የሚባለው ያመጣውን እንትን ነው እያየን ኢትዮጵያ ውስጥ አሁን በአሁኑ ሰዓት የማየው የሚታዘበው። እና እኔ ከአንተ ጋር በጣም share አደርጋለሁኝ።
እኔም ተጨማሪ ሌላ cause አለ የምትለውን እያመንኩልህ ነኝ። Not only pre political society መሆናችን ብቻ ሳይሆን ተጨማሪ ሌላም ነገር አለ። ይህንንም ነገር እኔም እንደ homework ወስደዋለሁ፣ አንተም ውሰደው። ምንድን ናቸው? እንዘርዝራቸው።
ለምሳሌ ይሄ አንድ እኔ በእኔ ግምገማ በእኔ እይታ ሀገራችን ኢትዮጵያ ላይ ኢትዮጵያ የሚባለው ሀገር ይሄ ነው የሚባል የተፈጥሮ ሀብት ያለው ሀገር ሆኖ አላየሁትም። Resource ያው ሀገራችን ብዙ resource አላት ምናምን ብንልም በአንጻራዊነት ከሌሎች አፍሪካ ሀገሮች አንጻር ስታየው የኛ በጣም ትልቅ የምትለው ሀብት መሬት ነው።
እና ውሃ።
መሬትና ውሃ። ውሃውን እንኳ በሚገባ አልተጠቀመንበትም። አሁን ውሃ እንዲሁም በውሃ ምክንያት ቀጣዩ generation ያው ሊዋጋበት ይችላል። ልክ እንዳሁን እንደ መሬት መሬት ስለሆነች እቺ መሬት መጀመሪያ መሬት ይሄ መሬት የኔ ነው ይሄ ነው በሚል ነበር። አሁን መሬቷ ምን ሆነች? የብሔር ሆነች። የብሔር ሆና ይሄ የሚባለው እንትን የኔ ነው፣ ይሄ የሚባለው የኔ ነው። አሁን እንሂድ ወልቃይት ብትሄድ፣ ራያ ብትሄድ፣ አዲስ አበባ ምናምን እንደሚባል ፊንፊኔ ምናምን የብሔር በለው እንጂ ጥያቄው የመሬት ነው።
አዎ፣ limited resource።
Limited resource ስላለ ይሄም እኔ የማየው የምታዘበው ግን መሬቱ ያው እንትን ተሰጥቶታል። አሁን ስም ብሔር ሆኖለታል ነው እንጂ ዋናው ግን የድህነቱ ይመስለኛል። ሌላ የተሻለ እንትን ስለሌለ ኢትዮጵያ የሚባለው ሀገር ብዙም ይሄን የምለው ልክ አሁን እንደ ኮንጎ እንደ ምናምን እንደ ሌሎቹ እንደ ከኛ ጎን እንዳለው እንደ ሱዳን፣ South Sudan ምናምን ብዙ እንትን ያለበት አይደለም። ብዙ resource ያለው ሀገር አይመስለኝም። እሱም ሌላኛው ምክንያት ይመስለኛል።
ግን ብዙዎች ጊዜ ኢትዮጵያውያን በጣም ይኩራራሉ። በጣም በተፈጥሮ ሀብት የታደለች ነች ይላሉ። ይሄ ነገር rhetoric ነው ወይንስ እንዴት ታየዋለህ ታዲያ?
ይቅርታ፣ አንድ ነገር ልበልና ልውጣ።
በይ በይ የኔ ቆንጆ ቀጥይ።
በቃ እኔ አሁን ለምሳሌ ኃይለ ኢየሱስ ወይም እዚህ ያላችሁ ትልልቅ ተከታይ ያላችሁ ከ topic ውጭ እንትን አድርጉ። መጨረሻ ላይ እንትናችሁ ጨርሳችሁ ከመውጣታችሁ በፊት ወጣት ልጆች save እንዲያደርጉና travel እንዲያደርጉ teach አድርጓቸው። Please, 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 I beg young people to save.
ድገሚው። ምን ማለት ፈልገሽ ነው? Say it much more better way.
Save money and travel.
Save money and what does it mean?
ትንሽ አሁን ለምሳሌ ገቢ ካለው ሰው ሰርቶ የሚበላ saving account save ያደርግና ከዛ travel ያደርጋል።
Save invest ቢሆን አይሻልም? እዚሁ ገንዘብ እያዋጣ እንደገና ራሱ ላይ invest እንዲያደርግ በአካባቢ።
ማለት ራሱ ላይ invest የሚያደርገው እኮ travel ሲያደርግ ጭንቅላቱ እየሰፋ ይሄዳል። የተለያየ አይነት culture፣ የተለያየ አይነት experience ያደርጋል። ብዙ ነገር ይማራል።
ታዲያ አሜሪካም እንግሊዝም ሀገር መጥቶ አልተቀየረ እንዴት አድርጎ እንዲሁ በሽርሽር ብቻ ይቀየራል?
አይደለም። Traveling is not about ሽርሽር፣ experience discover ማድረግ፣ ሌላ culture።
ጓል እና አንቺ ተገናኝተን እንነጋገራለን። Really, you are very informed and I like to communicate you. Thank you very much.
እንትን ተደራረጉ፣ follow ተደራረጉ ያላችሁ።
አዎ። I like
እኔ share ማድረገው ምን መሰለህ፣ ኢትዮጵያ እንትን ማየት መጎብኘት አሁን ስንቶቻችንን የሀገር ውስጥ ጉብኝት በጣም ደካማ ነው።
እኔ ሳልናገር
ስጠው እድል ኃይለ ኢየሱስ፣ sorry፣ እኛ በጣም
በቃ እንትና እየወጣች ስለሆነ ነው የሰጠኋት። ማናት?
ጓልም ሳትወጣ በፊት አንድ ጥያቄ ብቻ ልጠይቃትና እሷን
ወንድማችን።
እሺ።
Okay.
ማዕረ።
ጓል ያው if you don't mind እንትን ካልሽ ተመልሽም ትግራይ የት አካባቢ ነው ቤተሰቦችሽ ወይንም አንቺ ትግራይ የት አካባቢ ነሽ?
እኔ 70 እንደርታ ማለት 70 እንደርታ።
Okay, thank you.
Okay፣ ጨርሳለች እህታችን። ቀጥል አንተ፣ ያንተ ተራ ነው አሁን።
አመሰግናለሁ።
መቀጠል ትችላለህ አሁን ሀሳብህን።
ማንን ነው የምትለው?
ነው አሁን ማነው አምሃራ ነው?
አምሃራ የሚለው መሰለኝ እሱ ነው የሚናገረው። አዎ፣ ቀጥል።
Mute ተደርጎ ነው። Okay, so ከስረ መሰረቱ መታየት አለበት ምናምን ምናምን ያላችሁት ትክክል ነው። እንደዛ ካልሆነ ቆርጠን መተን እዚህ ጋር ሰላም ያስፈልጋል፣ ተዋጊዎቹ ናቸው ችግር ያለባቸው ምናምን ምናምን፣ ይሄ just ከመንግስት ፕሮፓጋንዳ ከካድሬነት ያለፈ ክርክ እንትን discussion አይሆንም። ያው የአገው የኦሮሞና የትግሬ ብልጽግና ፓርቲዎች የምትወያዩ ነው የሚመስለው። አማራው ለምን ገባ? እኔ ከአማራ perspective ነው የምነግራችሁ። ከአማራ እንግዲህ ኢትዮጵያ ውስጥ የተሰራው ፖለቲካ በተለይ በተለይ ከ60ዎቹ ትውልድ በኋላ የተሰራው ፖለቲካ ማን ያነጣጠረው? የብሔር ብሔረሰብ እስር ቤት ነች ያሰራ አካል አለ ተብሎ ያ አካል ከደርግ ጊዜ ጀምሮ upper class የአማራ elite በደርግ ጊዜ eliticide ተደርጓል። Okay፣ አሁን የአማራን ፖለቲካ ዶክተር ጀማል በዚህ ነው ወይ የሚወከለው ምናምን ሲል ትክክል ነው። አንዳንዴ ስታየው ወጨበሬው ምናምን ታየዋለህ። ይሄ ግን ከምን መጣ ብሎ ማጥናት ያስፈልጋል። ልክ diagnose ያው ሐኪም ነኝ መመርመር ደስ ይለኛል እንደምትለው እዚህ ላይ ለምን ደረሰ የአማራ ማህበረሰብ እና አክሊሉ ሀብተወልድን የፈጠረ አማራ ጸሐፊ ትእዛዝን በዓለም ላይ UN charter ን የጻፉ ሰው ናቸው። በነገራችን ላይ UN ኒውዮርክ ላይ ፎቶቸው ብቸኛ ጥቁር እሳቸው ናቸው። እነዚህን እነ ሌሎቹም እነ ከዛ በኋላ እነ ሀብተወልድ፣ አክሊሉ ሀብተወልድ፣ ሌሎቹም የነበሩት ሚኒስትሮች ከነ የል፣ ከስታንፎርድ፣ ከሌሎች ከሌሎች ተምረው የመጡ ናቸው። እና so ደርግ upper class ኡን eliticide ፈጸመ። በዚሁ ጨቋኝ የቡርዣ ምናምን ብለው ለአማራው subscribe አድርገው ከደርግ ጋር አብሮ የኦሮሞ ብሔርተኝነት ውስጥ ውስጡን ይሄድ ነበር። Okay፣ የተደበቀ የኦሮሞ ብሔርተኝነት የ even ይሄ የመሬት ላራሹን አዋጅ የአማራውን መሬት ለመንጠቅ ነው የተጠቀሙበት።
Dialogue ብናደርገው ደስ ይለኛል። እኔ እናንተ በጨዋነት።
ያ አንድ ሁለት ደቂቃ መጀመሪያ እንትን ልበልና የኔን ሀሳብ ላስቀምጥና ከዛ በኋላ ትጠይቀኛለህ። So dialogue ደስ ይለኛል። So እንግዲህ የ modern ኢትዮጵያን ስናወራ ነው። ከዛ በኋላ ወደኋላ መሄድ እንችላለን፣ ወደ ታሪክ መሄድ እንችላለን።
ማን ነው በትክክል በዳይ እናምጣ ከተባለ ማን ነው በዳይ የሚለውንም እንሄዳለን። ግን እንደው አሁን የ60ዎቹ ከዛ በኋላ የመጣውን modern ኡን እናውራ ሲባል እና ደርግ upper class ኡ የአማራን upper class ሙሉ ለሙሉ eliticide ፈጽሞበታል። አሳዶ በገባበት ገብቶ፣ okay፣ ይሄንን ደግሞ ከተለያዩ ብሔር ብሔረሰብ የወጡ elite ኦች ጭምር ተባብረው አማራ ምነን የሚሉ አካላቶች፣ okay፣ በተማሪው እንቅስቃሴ ውስጥ አብረው ተካተው በቃ እኛም የሚያልፍላቸው overnight የሚያልፍላቸው መስሏቸው አሁን አብዛኛዎቹ መጽሐፍ ጽፈዋል። በነገራችን ላይ በቃ ኢትዮጵያ የምትቀየር መስሎ ነው። ውጭ ሀገር ተምረን ስንመጣ ልክ በቃ ኢትዮጵያ ውሃ ላይ ቀረችው፣ ንጉሱን ገልብጠን ልክ እንደ አውሮፓ እናረጋታለን ብለን እናስብ ሁሉ ነበር የሚሉ መጽሐፍ ጽፈዋል። እንደዛ መስሏቸው ነው አገር በወከባ ምናምን በአብዮት መስሏቸው ነው። So የደርግን እንደዛ እንለፈው። የኦሮሞ ብሔርተኝነት የነበረበት ነው። አሁን በደንብ ስናጠናው ደርግ ማለት እልም ያለ የኦሮሞ ብሔርተኛ በጣም በጣም ውስጥ ለውስጥ ሲካሄድበት ነበር። እነ ኃይሌ ፊዳ ቁቤን ያመጡት ያመጡበት ሰዓት ነው። እንደምታውቁት የብሔር ብሔረሰብ ጥናት ተብሎ የተጠናው በመንግስቱ ኃይለማርያም ጊዜ ነው። So ያ ሁሉ ተሰርቶ ከዛ እሱ ለማን አቀረበ? ለትግሬ አቀበለው። ለትግሬው ብሔርተኛ ለህወሓት። ያው ተዋግተው ህወሓቶች መጥተው ስልጣን ላይ ወጡ። So ህወሓት በ document ኡ የአማራ ብሔር ጨቋኟ ብሔር እያለ ነው የእንትኑ የትግሉን document በመጀመሪያ ወጣው። እሱን The Political History of TPLF የሚለው የአረጋዊ በርሄ መጽሐፍ ላይ አብዛኞቹ deny ያደርጋሉ። እኛ እንደዚህ አልተጻፈም፣ አማራን አይደለም ገዢ ነው ምናምን ይላል። ግን whole ethnic እንትኑ አማራ የምትለው ይሄ እንግዲህ ከተለያዩ መጽሐፎች ላይ አውሮፓውያኑም ለምን በአድዋ ተሸነፍን የሚለው ጥናት ሲያጠኑ እነ ሮማን ፕሮቼስካ አማራን single out አድርገው ethnic አማራ ብለው ጽፈው ሌሎቹ ally መሆን ይችላሉ፣ rival አድርገንም ማስነሳት አለብን የሚሉት እሱ ስራ ሰርቶ አሁን አማራ corner ተደርጎ አብይ አህመድ ከመጣ በኋላ አሁን ነገሩን ላፍጥነውና ብዙ መያዝ ስለእንትን ስለማልል በ TPLF ጊዜ የደረሰበትን እናያለን። TPLF አዛዥ ናዛዥ ነበር። አሁን ቅድም ኃይለ ኢየሱስ deny ሲያደርገው የነበረው አይ TPLF ኦች ገደሉ ተብለን ተነግሮ ነበር፣ እሱ ትክክል አይደለም ያልከው ጥያቄና መልስ የለውም። ብአዴን ገዳይ ነው። ቁጥር አንድ ጠላት ብባል እኔ ብአዴን ነው። ግን ከአማራ የወጣ ነው የሚባለውን አልስማማም።
ታዲያ ከየት ወጣ?
አገው፣ ቅማንት ምናምን ethnic minority ዎችን አማራ በድሏችሁ ነበር ብለው የዚህ የበታችነት ስሜት ውስጥ ከተዋቸው ልክ ኦሮሞውን ብሔር ጠባብ እያለ የትግራይ ብሔር እንደሚጠራው የኦሮሞን የሚያክል ማህበረሰብ ለሀገር አነሰን በዛም አብሮ የተሳተፈን ተበድለ ነበር ብለው የጠቀሙት መስሎት ለፖለቲከኞቹ ጠቅሟቸዋል። ወደ ስልጣን እንትን ብለዋል። ግን permanently
ብአዴን ሲመጣ የመጀመሪያውን ፕሬዚዳንቱ ጨምሮ ህላዌ ዮሴፍ አማራ መሪዎቹ የመሰረቱት እና ያሬድ ጥበቡ አማራዎች እኛ ጎጃም እንኳን ሲመጡ አስተዳዳሪ ክፍለ ህዝብ ሁነው
ህላዌ ዮሴፍ አማራ አይደለም። Anyway አንዴ አንድ ደቂቃ ልጨርስና ትቀጥላለህ።
አማራዎች ናቸው።
So የኔን እንትን ልበለውና
ኃይለ ኢየሱስ ጊዜ ስጠው በደንብ አድርገን ጊዜ ካለው ጥያቄ እንጠይቀዋለን። የሚጠየቅ ሰው
አዎ፣ ችግር የለም። So አማራዎች የሉም ሙሉ በሙሉ የሉም ማለት አይደለም። ግን የ TPLF ን ፖለቲካ እንዴት እንዳዋቀራቸው ብአዴን፣ ኦህዴድ የሚባለው ምናምን እንዴት እንዳዋቀራቸው እየነገርኳቸው ነው። በመብራት ፈልጎ okay በአማራ በድሏቸዋል ተብለው ያመኑ ከማህበረሰቡም ዝቅተኛ ቦታ ላይ የነበሩ የትምህርት ቤት የክሊኒክ ዘበኛ የነበሩ አስተማሪዎች የነበሩ እነዚህን ሰብስቦ ለመጫን የሚያገለግሉ ሰዎችን ፈልጎ ከኦሮሞ ውስጥም የሚጫኑትን ነው በነገራችን ላይ ያደራጀው እንጂ ትልልቅ የኦሮሞ ሰዎች በፖለቲካው በዓለም አቀፍ ድርጅቶች ላይ የሚሰሩ ኦሮሞዎችን ይህ ነው አገሪቷ እንድዘምን አይደለም፣ የትግራይ በላይነት እንዲጠበቅ በኦሮሞና በአማራ መካከል የሚጫኑ ሲፈለግ እንትን እያሉ የማይስማሙ አካላቶች እሳትና ጭድ የሚሆኑ አካላቶቹን ፈጥረው የ100 ዓመት ፕሮጀክት እኛ ከላይ ሆነን manage አድርገ ነው። ከዛ በኋላ አባይ ትግራይ የሚባለውን ቅዠታቸውን ነው። ይሄ ነው ፖለቲካው የምናውቀው። So አሁን ቅድም ልጅቷ የህወሓት ትግራይ ውስጥ ያለው ዋናው ችግር ህወሓት ነው አለች። ህወሓትን መስዋዕትነት አቀረበችው። ያው ከትግራይ ፖለቲካ እንደዚህ መምጣቱ ዶክተር ጀማልም surprise ሆኗል፣ እኔም surprise ሆናለሁ። ግን አሁን የትግራይ ፖለቲካ እንደምታውቁት ተከፋፍሏል። ወደ ቢያንስ በሁለት ተከፍሏል። የአካባቢያዊ ስሜትም አለው። አሁን ልጅቷን ጠይቂያታለሁ። ለመሰለ ዶክተር ጀማል የጠየኳት የኩሽ ፖለቲካ የሚባል ጨዋታ አለ አሁን እና በነጌታቸው ረዳ አካባቢ ያለው ይሄ አገው ስሜት ያለው ነው። ከነ genocide ፈጸመብኝ ሲል የነበረውን አብይ ጋር ተለጥፎ የሚላላክ ኃይል ነው። ያኛው ደግሞ ከኤርትራ ጋር አንድ ነኝ የሚል ነው። የአድዋው ዋናው ኒኩለሱ የህወሓት የአድዋው ነበር እንደምታውቁት። አሁን እሱ መልቀቅ አይፈልግም። ሰው ማጭበርበር ነው የሚፈልገው። ከሻዕቢያም ጋር ሆኖ እዚህ ጎጃም አካባቢም ያው እንዳልኩ ፋኖ ነን ብለው የሚንቀሳቀሱ ያው በዚሁ በ ethnic ማንነት minority የንዑስ ማንነት ያላቸው አንዳንዶቹ ግን አማራ ነን እያሉ የሚንቀሳቀሱ ይሄ ነው አሁን አማራውን በጣም እየጎዳው ያለው። ለዘመናት ከጨዋታው ውጭ ስለሆነ ለ50 እና ለ60 ዓመታት እሱን represent እንዲያደርጉ የተደረጉት እነዚህ minority ዎቹ ከየክልሉ ውስጥ ያሉ አማራን actually የሚጠሉ፣ አንዳንዶቹ ባይጠሉም ግን በዚህ በኢህአዴጋዊ መንፈስ ያደጉ ናቸው። ለመካድና አሳልፎ ለመስጠት የማይመለሱ ናቸው። ከህወሓት ጋር መስራት የሚፈልግ ፍላጎት ያለው አካል አለ። ጎጃም አካባቢም አይተናል። ጎንደርም አካባቢ ላይጠፋ ይችላል። So እነዚህን ይዤ ወደ ስልጣን እመጣለሁ ነው የሚለው። ምናልባትም ከኤርትራ ጋርም genocide ኤርትራም ፈጽሞብኛል የሚለው አንደኛው ክንፍ ከኤርትራ ጋር መስራት ይፈልጋል፣ አንደኛው ከአብይ ጋር መስራት ይፈልጋል። ይሄ political ጨዋታ ነው እንጂ አሁን ዶክተር ጀማል እንትን እንዳልከው በቃ ጌታቸው የተሻለ እንትን አለው አሁን የተሻለ ነው የምትለው አሁን አንተ
Intellectually ነው ያልኩት። Intellectually ይሻላል።
ደህና ነው ሲያወራ ምናምን። Intellectually እኔ ብዙ እንትኖች የፖለቲካ mistake ኦች እንትኖችን ሲረግጥ ነው ማየው። ፈንጂዎችን በጣም ይረግጣል። ግን አማርኛም
የሚሰራ እንደዛ ነው። የሚሰራ ሰው እንደዛ ነው የሚያደርገው።
እንግሊዘኛም እንትን ነው articulate ማድረግ ይችላል። ራሱን እንትን ማለት ይችላል። የአራዳ ልጅ ነው። After all የአራዳ ልጅ ነው። ያውቃል መተጣጠፍ። ከደብረ ጽዮን ጋር ስታየው የሌለ ነው። Anyway አሁን እሱ ለዚህ ለአብይ መንግስት ስለገበረ እሱን ለሱ image ኡን ብታስተካክልለት እኔ አይገርመኝም። እና የእሱም ፖለቲካ ለ ordinary ትግራዩ ምንም የሚጠቅም የለም። የኦሮሞም የአብይም አሁን እንትን ውስጥ ያለው honest የሆነ discussion ም ማድረግ አይቻልም። ምክንያቱም በፖለቲካ ውስጥ ይሄ good faith የሚባል ነገር በተለይ ኢትዮጵያ ፖለቲካ ውስጥ ከጠፋ ቆይቷል። አማራው ቢያንስ ይችን እንኳን እንደው አማራ ነኝ ብሎ እንደው ትንሽ እዛው ክልል ውስጥ ውሃ ጠጥቻለሁ የሚል አካል ምን ማንሳት አለበት? አማራው ግልጽ የሆነ እኮ ሰላማዊ ሰልፎች ሲያደርግ እኮ ነበር። ኧረ እየተገደልን ወደ ከተማ አትግቡ ተብለናል። ይኸው በግሬደር እንትን እያለ ነው፣ መኖር አልቻልንም። ገበሬው ቤቱ እየታረደ ነው። ስንት ስንት ዙር፣ ሶስት አራት ዙር ወራቶችን እየጠበቀ በየከተማዎቹ ሲያደርግ አብይ አህመድ ምንድን ነው ያለው? ይህን ጫጫታ እናውቀዋለን ያለው ፓርላማ ቁጭ። እንግዲህ ቢያንስ አሁን እንደ ማህበረሰብ ቅድም ዶክተር ጀማል እንዳልከው እንደ ማህበረሰብ የ decay እንትን ውስጥ የካልቸራልም የፖለቲካልም decay ውስጥ እንደገባን እኔም እንትን እላለሁ። ሁላችንም ይዘን ዘጭ ብለናል። እንደዛም ሆኖ ግን የአማራ ህዝብ መንግስት ላይ ተኩሶ እንደማያውቀው ቅድም ኃይለ ኢየሱስ ጠቅሰዋል። በመንግስት ያምናል፣ ሰርቷል። መንግስትን ለሺህ ዘመናቶች ሰርቷል። ስለዚህ ያ በጅን ውስጥም ይኖራል እና በዛ ምክንያት አብይ አህመድ ያን ሁሉ እያስደረገ የኦሮሞ ብሔርተኞች የሰበርኑትን ሰብረናቸዋል እያለ፣ okay፣ የነፍጠኛውን ምናምን የነፍጠኛ coded እንትኑ ቃላቶች አሉ በኢትዮጵያ ውስጥ እንደምታውቁት ማን ሲናገር ማንን እያለ እንደሆነ ይታወቃል። አይ እንደዚህ ነው ያለው ምናምን ብሎ መሸወድ አይቻልም። So በተከታታይ ያን ሁሉ ሰላማዊ ሰልፍ አድርጎ ሽመልስ አብዲሳ ሶፍት ስጧቸው እነሱ እንትን ማለት ነው ማልቀስ ነው የሚያውቁት። ይሄ እኮ በግልጽ እኮ ተብሎ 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 መጨረሻ ላይ አው እናስፈታለን፣ እንኳን መሳሪያውን ሱሪውን እናስፈታለን ነው ነገሩ። So ወደዚህ ሄዷል። አሁን chaos ኡ ተፈልጎ አይደለም። ዳኛው አለ በዘፈኑ ተጠርተን ነው እንጂ ጸብ እንደ ጸዲቅ እያለ ነው። ይሄ ትልቅ speaks volume። ጥበቦች አንድ ግጥም አንድ አባባል ብዙ ነገር ይናገራል። እኛ ቁጭ ብለን 4 ሰዓት ወይንም አንድ መጽሐፍ የፖለቲካ ከምጽፉት አንድ ነው። የአማራ ደግሞ በዚህ የታወቀ ነው። የድሮዎቹ ጀምሮ ታሪኮች የሚተላለፉት እንደዚህ ነው። ጸበሉን የጸቡን ጸበል የኦሮሞ ብሔርተኛ ባለው የመዋጥ ኢትዮጵያን በኦሮሚያ ወይ ኦሮሚያን መፍጠር ወይንም ኢትዮጵያን ኦሮሞ እናደርጋለን የሚል demographic change እናመጣለን አዲስ አበባ ላይ፣ እነ ለማ መገርሳ ወደውም ሳይሆን በግዳቸው አዲስ አበባ ላይ በህግም ሆነ ከህግ ውጭ ሽመልስ አብዲሳ ይሄን ሁሉ አድርገው ይሄን ሁሉ በመቶ ሺዎች ቤት እያፈረሱ ህዝቡን መድረሻ ሳጥተውት ይሄ ሁሉ ሳይጠቀስ ልክ እንደ በቃ የሰላም ፈላጊ የምሁር discussion ምናምን ይህ intellectual disingenuous ነው ይሄ ነገር። እና እዚህ ውስጥ ገብተናል። አሁን ችግር አለ አማራ ክልል፣ ህዝቡ እየተጎዳ ነው። ግን ባይዋጋስ አልተገደለም? በቀን እኮ 3000 ሁሉ የተገደለ፣ killed like chicken ብሎ እኮ AP ያወጣው እነቺ እኛ እነሱ ባይነግሩንም እኛ ያየ ነው። ከተማ አትገባም። አንድ ከተማውን ወጣ ብሎ መንገድ ዘግቶ ከተማ አትገባም። አንድን ህዝብ ያልተደረገው እኮ ነገር የለም። የኦሮሞ ብሔርተኛ እኮ በገና
15 ሚሊዮን የሚሆን አማራ በኦሮሚያ ክልል እየኖረ እንዳው ምናልባት በፋኖነት ተጠርጥሮ አዲስ አበባ አይገባም የተባለን ሰውን exaggerate አድርጎ መናገሩ ለህዝብ ይጠቅማል ወይ?
No, no, no። ይሄ መንገድ ተዘግቶ ለ2 ለ3 ቀን ባሶች ምን ብሎ ታካሚዎች እንትን እያሉ exaggerate፣ ይሄንን እኮ ራሱ deny ማድረግ አሁን ያለውን ስርዓት status quo እንዲቀጥል ነገር ግን በሰላም ስም አይ ሰላም ነው የሚሻለው እያሉ status quo ን የማስቀጠል ታክቲክ አሁን የሚሰራ አይመስለኝም። የዛሬ 10 ዓመት 20 ዓመት የነበረ አማራ የለም። ዋናው በ genuine የሆነ discussion ለመለያየትም አብሮ ለመኖር genuine የሆነ discussion ነው የሚያስፈልገው።
እዚህ ላይ ግን
Status quo አማራ
የመንገድ አሁን ያነሳው ጥሩ ነጥብ ስላነሳ እዚህ ላይ የኔ reaction መግለጽ ሳይኖርብኝ አይቀርም። አንደኛ ብአዴን አሁን የመጣው እንትን ከብአዴን የሚባለው ድርጅት የአማራን ሕዝብ ጥቅም አላስከበረም፣ interest አላስጠበቀም ብለን ታግለነዋል። እኛ ለውጡን ተከትሎ ያለው ብአዴን በውስጡ የብሔር ብሔረሰቦች ያሉበት ተገቢ ውክልና አግኝተው በቁጥራቸው ምናምን ልክ የገቡ ሊኖሩ ይችላሉ። አንድ ሁለት ምናምን በየእንትኑ። ከዛ ከለውጡ በኋላ ያለው ገዱን በነበረ ጊዜ፣ አምባቸውን በነበረ ጊዜ፣ ከሱ በኋላ ተመስገን ማነው ይሄ አገኘው አረጋም እስካሁን ድረስ የመጡትን በሙሉ እና ያዋቀሩት ካቢኔ አንድ ሁለት ከአዊ ብሔረሰብ፣ ከአገው እና ከአዊ ብሔረሰብ አንድ ሁለት ሶስት ሰው ሊያስገቡ ይችሉ ይሆናል እንጂ ካቢኔ ላይ የአማራ ብልጽግና የሚባለው፣ የአማራ ክልል መንግስት የሚባለው የአማራ ልጆች የሚመሩት ነው። Of course እነሱ የአማራን interest አላስጠበቁም። Interest ባለማስጠበቃቸውም ቅቡልነት አጥተዋል። እስማማለሁ በዚህ። ይሄ ወደ ከተማ እንዳይገቡ የሚባለው ነገር የተጀመረ በጦርነቱ ጊዜ ነው ካስታወስ። ይህም ደግሞ ብሔር ተኮር ሳይሆን ከዚህ ከወሎ አካባቢ ጦርነቱ እየገፋ ሲመጣ ወደ ባህር ዳርም እኮ እንዳይመጡ ተደርገው ነበር፣ ሰው እንዳይገባ። እንትን ይሄ ማለት ይሄ ተፈናቃይ ከጦርነት ቀጠና ሲመጣ እንትን ብላ አስቁመው ነበር። ደቡብ ጎንደር ላይ ለምሳሌ ከወሎ ሰው እንዳይመጣባቸው እዛ ደብረ ዘቢጥ አካባቢ ላይ ኬላ ተደርጎ፣ በባህር ዳር እንደዛው፣ በደብረ ብርሃን እንደዛው፣ በአዲስ አበባም the same thing ሆኗል። ይሄ የተጀመረው ከጸጥታ ጋር ምናምን ተያይዞ ነው። በኋላ ላይ ይህንን ነገር የኦሮሚያ ክልል የአዲስ አበባ ዙሪያ መስተዳደር ያለው መዋቅር abuse አደረገውና ገንዘብ እየተቀበለ መከልከል ወደ ዘረኝነት ውስጥ ምናምን ተገባ። በጣም አስነዋሪ ወደሆነ ነገር ውስጥ። መነሻው ግን ሀሳቡ ግን የጸጥታ ጉዳይ ከ security ጋር የተያያዘ ነው የነበር። ያ ክልከላ even ባህር ዳርም የባህር ዳር ከተማ ይከለክል፣ በየከተማው ሁሉ ሰዓት እላፊ እየታወጀ ይሄ ጁንታ መጣብህ፣ ተመሳስሎ እየገባ ሊያፈነዱ ነው ምናምን እየተባለ በሚደረግ ቅስቀሳ ተፈናቃዮች ከወሎ አካባቢ ጦርነቱ የትግራይ ኃይሎች በመጡ ጊዜ ወደ ሰሜን ሸዋም እንዳይገቡ ክልከላ ሲደረግባቸው ነበር። ወደ ደቡብ ጎንደር እንዳይመጡ፣ አልፈው ከመጡም ደግሞ ወደ ባህር ዳር ሁሉ እንዳይገቡ ሲደረጉ ነበር። ይሄን ስለማውቅ ይሄ አጀማመሩ ከ security ጋር የተያያዘ ነው። በኋላ ግን በአዲስ አበባ ዙሪያ ያለ ፊንፊኔ የሚባል የነበረው አሁን ሸገር የተባለው መዋቅር abuse አድርጎታል። ያንን ነገር እስማማለሁ። በጣም ትክክል ያልሆነ ነገር ነው የተደረገው። ከዛ በኋላ ላይ ግን አነሳሱ ግን ከ security ጋር የተያያዘ ሆኖ እንደተጀመረ ስለማውቅ፣ ነገር ግን ተገፍቶ ነው የመጣ ባልከው ላይ፣ ጦርነቱ ተገፍቶ የመጣ ነው በሚለው እኔ ለውጡ የተበላሸው፣ ኢትዮጵያ ውስጥ የመጣው ለውጥ የተበላሸው በኦሮሞ ብሔርተኞች እነ ጀዋር አብይን ከመጀመሪያው ነፍጠኛ ነው ብለው አኮላሹት። ተቀባይነት ቅቡልነት እንዲያገኝ ያደረጉት። ይሄ መዋቅር አስተዳደር የምኒልክ ስርዓት ሊያመጣ፣ የቀድሞ ስርዓት ሊያመጣ ምናምን እየተባለ በጣም hateful የሆነ campaign በማድረግ ቅቡልነት ከወጣበት ማህበረሰብ ተቀባይነት እንዳያገኝ ያደረጉት ሰውየው አመጣጡ ላይ ስለ እኔ በደንብ ስለማውቅ። ይሄ ደግሞ የ Ethiopianist ነኝ ምናምን ይል የነበረው ኃይል ደግሞ ከሰውየው ጋር በጣም attachment ፈጠረ። የአማራ ብሔርተኛውን ደግሞ ሙሉ በሙሉ ገባ። ሚዛን ማስጠበቅ ሲኖርበት ተቋም የአማራ ብአዴን የሚባለውን የአማራ ብልጽግና እየተባለ አዴፓ እየተባለ እየመጣውን ያለውን ቡድን በማድረግ ፈንታ just ይደረግ የነበረው ቅስቀሳ አብያችን ነው ምናምን ነው፣ ግለሰባዊ እንትንነት አምባገነንነት እንዲመጣ የመቀስቀስ አስታውሳለሁ። የሽግግር መንግስት እንኳ ሲጠየቅ መንግስት መር ሽግግር ነበር ያሉት እነዚህ የአማራ ብሔራዊ ንቅናቄዎች ትዝ ይለኛል። እሱ ጦርነት ትግራይ ጋር ይዘምተልን በቃ አብይ እንትን ነው፣ እሱ ራሱን identify የሚያደርገው ኦሮሞ ነኝ ብሎ ነው። አማራ በእናቱ እንደዚህ ምናምን ሚስቱ እንደዚህ ነች ምናምን እያለ የአማራ እንትኑ ደግሞ ተገዳዳሪ ኃይል ሆኖ እኩል የስልጣን ተጋሪ ሆኖ balance ተሰርቶ እዛ ውስጥ ኢትዮጵያ ውስጥ ለውጡ ብልጽግና መሀል center ለመሆን ስለሆነ የሞከረው የአማራውም የኦሮሞ balance ሰርተው center የሆነ ነገር ፖለቲካ ማራመድ ሲገባ extreme የሆነ ከሰውየው ጋር መለጠፍ ነገር ነበር፣ ተለጣፊነት ነበር። ይሄ በአማራው ኃይል በኩል የታዘብኩት ያየሁት ነገር ነው። እኔ አበላሽተውታል ሁለቱም ወገኖች ብዬ ነው የማምነው። ጦርነቱ እንዴት መጣ ካልከኝ ጦርነቱ አማራ ክልል የተጀመረው አሳምነው አምባቸውን ሲገድል ነው። ልዩ ኃይሉ ምናምን ይሄ በኋላ የመጣ እንትን የሀሳብ ልዩነት በነበረ ጊዜ ያን የሀሳብ ልዩነት በድርድር በሰላም መፍታት ሲገባቸው አሳምነው ሌላ ሰው አልገደለም። ራሱን ጓደ ወንድሞቹን የገደለው እዛ።
ኃይለ ኢየሱስ፣ እዚህ ላይ ነገር ልጨምርልህ። የአማራ ሚዲያ፣ አማራ አንድ የሆነ powerful ነገር አለው፣ ማትክዱት አንድ የሆነ powerful ነገር አለው አማራ። Almost የኢትዮጵያ ሚዲያ ማለት የአማርኛ ሚዲያ ማለት ነው። እኛ ራሳችን ይኸውን ታዳምጣላችሁ፣ ኦሮሞ nationalist አይነት tendency እያለን የምንናገረው በአማርኛ ነው ሚዲያችን። አለዛ እንዳውም ሰው መጥተው አዳምጥን። ይሄ extremely powerful የሆነ የአማርኛ ሚዲያ ማንኛውንም ነገር ያጎብጣል። ያዙት፣ ማንኛውንም ነገር ያጎብጣል። ማንኛውም የአማራ ክልል አክቲቪስት ይሁን ፖለቲከኛ በሚዲያ ይጎብጣል። ያን ግድያ ያመጣው ሚዲያ ነው። Social media መቋቋም አቃተው። አቶ ገዱን ምንድን ነው ከመንግስት ጋር ያጋጫቸው እኮ ሚዲያ ነው። አቶ ገዱ አቅማቸው ፖለቲከኛ አይደሉም። በአቅ ለመናገር፣ sorry to say like that፣ እንዲሁ ኢህአዴግ ፈጥሯቸው ወያኔ ጠፍጥፏቸው እንጂ አቅመ ፖለቲካ ሰው አይደሉም። እኚህ ሰውዬ በምንድን ነው የጎበጡት? በሚዲያ ነው የጎበጡት። አቶ ዶክተር አምባቸው ግድያ በሚዲያ ነው የሆነ ነገር ሁሉ። ዛሬም የሚነገረው ነገር በሙሉ ማንም ሚዲያውን መቋቋም አልቻለም። ስለዚህ በአቅ ለመናገር ከሆነ የሚዲያ ፕሮፓጋንዳ social media ን ተቋቁመን reality ው በምድር ላይ ይሄ ነው ብለን ካልሞገትን በስተቀር በሚዲያ ላይ የሚነገሩ ነገሮችን እንዳለ reality ላይ translate ካደረግን እጅግ ወደፊትም አገር ሊኖረን አይችልም። ስለዚህ ሚዲያ powerful, too powerful, much more than it is full of truth። የቅርብ ጊዜ ነገሮችን ማየት፣ ቀጥል ቀጥል። ይሄንን point ለመስራት ነው ሚዲያ በጣም powerful መሆኑና ሰው እያጎበጠ መሆኑ።
አይ እንትን አደርጋለሁ፣ እስማማለሁ።
እኔ እዚህ ጋር
ይሄ ጦርነቱ የመጣው በእርስ በርስ ጦርነት ነው ነው የምልህ። ቀጥል።
So አሁን ሁለት ነገር አንስተሃል። አሁንም ያው ትንሽ ወደ ከተማ አትግቡ የተባለውን የተጀመረው በጦርነቱ ነው። ከዛ በኋላ ትንሽ abuse አደረጉት እንጂ የነበረ ነው ለማለት ያው እንትን ያው እሱ ትክክል አይደለም። በጦርነት ጊዜ የሰዓት እላፊ ማወጅ ምናምን ምናምን ይሄ normal እኮ ነው። የትም እንትን ያለ ይሄ
እንዳይገቡ ተደርጓል እኮ ነው የምልህ። እኔ ስለማውቅ ነው። ባህር ዳር የወሎ ስደተኛ እንዳይመጣ ተብሏል። እኔ ስለማውቅ ነው። ደብረ ዘቢጥ ከኬላ ተደርጎ ወሎ እንዳይመጣ ተደርጓል።
ቆይ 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 ቆይ፣ እሱ deny እያደረኩ አይደለም እኮ።
ከወሎ ስደተኛ
እሱን ያመጣው excuse ልሰራበት ያመጣኸው intention ነው ትክክል ያለው ነው እንጂ ይሄ እኮ በጦርነት ጊዜ አብሮ ተቀላቅሎ አማጺው ኃይል ወይንም ጦረኛው ኃይል ይገባል ተብሎ የትም ሀገር ላይ እሳት እላፊዎች ሊቋቋሙ ይችላሉ። Which is normal።
አዲስ አበባም የተጀመረው በዚህ እኮ ነው አጀማመሩ ክልከላ።
እሱ የትም ይደረጋል ነው የምልህ እኮ። አጀማመሩ ምናምን የሚገናኝ አይደለም። ይሄ የኦሮሞ ብሔርተኛ ሆን ብሎ deliberately የሸገር ምናምን ከተማ ሰርቶ አዲስ አበባን ከቦ ከአዲስ አበባ የማፈናቀል፣ ቤቱን በማፍረስ ከውጭ ያለውን እንዳይገባ deliberately የ ethnic demographic የመቀየር ፕሮጀክታቸውን አይ ከዛ ነው የጀመረው።
በኋላ ነው የመጣው።
ቆይ አይ፣ ግን አሁን እኔ እየነገርኩ ያለሁት ዋናው point ኡን ትተህ አይ ይሄም እኮ እዛ ጋር ስለነበር ነው ትንሽ abuse ተደርጎ ነው አይነት ጨዋታ ትክክል አይደለም። ይሄ በጣም አደገኛ ፕሮጀክት ውስጥ ናቸው። Nation building ላይ ናቸው። ይሄ መታወቅ አለበት። በ nation building ደግሞ ደም ይፈሳል ምናምን እያሉ ይናገራሉ እኮ ራሳቸው።
ብልጽግና ኦሮሞ የሚባል ሀገር ሊመሰርቱ ነው ብለን የምታምነው?
አማራው ለምን በወለጋ እ?
ኦሮሞ የሚባል ሀገር ሊመሰርቱ ነው ብለን የምታምነው? አሁን አካሄዳቸው ኦሮሞ የሚባል ሀገር ሊመሰርቱ ነው ሁሉ ነገር የሚደረገው ነው የምትል?
ማመን ምናምን እኮ አይደለም። ይሄ እኮ እንትን ያለው ራሳቸው የሚናገሩት እኮ ነው። አንተ
አይደለም። በነገራችን ላይ እኔ አሁንም ሀቅ
ሽመልስ አብዲሳ እኮ ኦዲዮቹ ምናምን እኮ እያደረጉ እንደሆነ
Dialogue እናርገው፣ dialogue እናርገው፣ dialogue እናርገው ይሄን ነገር please, because we should be productive መሆን አለብን ስንወያይ። መደራረግ
የኔው አንድ ደቂቃ ሳታልቅ የኔው ችግር የለም። ከአንድ ደቂቃ በኋላ ትቀጥላለህ። አሁን እኔ ፕሮጀክት ላይ እ?
አያልቅም ደቂቃ ምንም አያልቅም። አትወርድም፣ ችግር የለውም። ሀሳብን መስጠት ይችላል።
አዎ፣ የኔን ሳልጨርስ ከተቋረጠ የኔ ሀሳብ ምን እንደሆነ አይታወቅም እና ቢያንስ አንድ ደቂቃ ለአንዱ ስንስጥና ሀሳቤን ትንሽ እንደ እንትን በዛ ላይ መጠየቅ ይቻላል። Dialogue ሲባል እንትኑ ቁርጥርጥ እንዳይል። So ፕሮጀክት እንትን nation building ላይማ ራሳቸው እኮ ይናገራሉ። አብይ አህመድ ተናግሮታል። ሽመልስ አብዲሳ ተናግሮታል። በኦሮምኛም በአማርኛም። ይሄ ደግሞ ኦዲዮም የወጣ ነገር ነው እኮ። ይሄ ሚዲያ ላይ ያላችሁ ሰዎች ይሄንማ deny ማድረግ አይቻልም። ሌላ ማስረጃ አያስፈልገውም ነው ማሰብ ወይንም እንደዚህ ብዬ አስባለሁ። እኔ የሚገባኝ ፖለቲካው predict እያደረኩ አይደለም፣ ባለፍ fact ነው። Okay፣ አዲስ አበባ ላይ በህጋዊም ሆነ በህጋዊ መንገድ እንገባለን። እንትና ለማ መገርሳ demographic change እንደሚያስፈልግ፣ ሶማሌ የተፈናቀሉትን ወደ 1 ሚሊዮን ተፈናቀሉ የተባሉትን ኦሮሞዎች መመለስ እንችላለን ይላል ለማ መገርሳ። ግን ወደ ከተማዎች አምጥተን እናሰፍራቸዋለን። የ demographic ለውጥ ያስፈልጋል። ዋና መርዝ ሰው ነው በነገራችን ላይ እሱ። አሁን ከአብይ ጋር ተጣልቶ ምስኪን ምስኪን ይጫወታል። የ Ethiopianist ፖለቲካ የምትለው፣ Ethiopianist camp የምትለው በሞቀበት የሚጨፍር ነው። አሁን ያሟሙቃል እንጂ ያ ነው። ሌላው
ግን እሱ ቆይ አይደለም።
አብን ያልከው የአማራ ፖለቲከኛ
ቆይ ቆይ ስማ። አላማቸው nation building በሚለው ኦሮሞ የሚባል ሀገር ሊመሰርቱ እና አብይና እነ ለማ ከተስማሙ በምንድን ነው የተጣሉት? ለማና አብይ?
ስልጣን የምትባል ነገር አለች። ሌሎችም factor ኦች ሊኖሩ ይችላሉ። አንደኛው ስልጣን ነው።
ስልጣን ራሱ አይደል የለቀቀለት ቀድሞ?
እ?
ቀድሞ ስልጣን ይሄ የለማ የኦህዴድን ሊቀመንበርነት ባይለቅለት ባይሰጠው ኑሮ አብይ prime minister መሆን አይችልም ነበር።
ያ እሱንማ እንትን እሱማ የፖለቲካ ጨዋታ ተጫውቶ አብይ መጣ።
እንዴት ትለዋለህ?
ስልጣን ወዳድ ነው። ጨዋታውን አጫውተው በደንብ አድርጎ
ከመጣ በኋላ ግን ለማ አብይ pro ኢትዮጵያ ሆኗልኝ፣ የኦሮሞን cause ጥሏል በሚል አይደል እንዴት ለማ ከነጀዋር ጋር ትብብር ፈጥሮ አብይ ጋር ተጣላ። በዚህ ምክንያት በሀሳብ በ idea አይደለም።
Yeah፣ አሁን አንተ የምትለው ኦሮሞዎች መጀመሪያ ለምሳሌ አብይ ሲመጣ የኦሮሞች ሲባል የ political class ኡን ነው፣ የተወሰነውን ይሄ ኦነጋዊ አስተሳሰብ ያለው የሚፈልጉት overnight ወይ ኦሮሚያን ማየት ነው የሚፈልጉት፣ ወይንም ደግሞ አማራ የሚባለውን በጥላቻ ለትምህርት ቤትም በጡጦ ሲያጠጧቸው የነበሩትን የአማራን ጥላቻ በቃ አዲስ አበባም ሲገሉ ማየት ነው የሚፈልጉት። ያ ደግሞ ከ reality ጋር ይጋጫል እና አብይ እያጫወቱ ነው እያላሱ፣ ስኳር እያላሱ ቀስ እያሉ ከአዲስ አበባም ላይ እያፈናቀሉ፣ አሁንም ራሱ ይሄ ኮሪደር ልማቱ የሰሞኑን የወጣው መረጃ በኮሪደር ልማቱ ይሄ ነፍጠኛውን ኃይል እየነቀልነው ነው፣ እየተሳካልን ነው አይነት ጨዋታ መረጃዎች ወጥተዋል። Anyway የምናየው ነገር ይሄ ነው። የነ ጀዋር ግን ቀድሞ ጅብ ችኩል ቀንድ ይነክሳል የሚባለው እንደዛ ነው የሆኑት፣ ተንገበገቡ። So አብይን ይከሱታል እና አብይ ደግሞ ብዙ ጊዜ ይላሉ ያው የስልጣን ፉክክር አለ፣ በዚህ መካከል የአካባቢ ስሜት አለ፣ እኛ እየተገፋን ነው። የኢትዮጵያ ውስጥ ያለችው ደግሞ ኬኳ ትንሽ ነች። ሁሉንም በተለይ የኦሮሞ elite ከሰፊ ማህበረሰብ ስለሚመጣ እንደ ትግሬው ትንሽ ቁጥር አይደለም ያለው። ካድሬውን እንኳን መቀለብ አይችልም፣ እንኳን አይደለም ፕሮጀክት ብዙ ካድሬ ነው የሚያመጣው። ስለዚህ የተወሰነው ካድሬ ይገፋል ማለት ነው። የተወሰነው አካባቢ አሁን የተገፋ ስሜት ነው እንጂ ያልደገፉትም እንዳልከው የኢትዮጵያኒስቱም ገባ በደንብ በአፋቸው ኢትዮጵያ ሱስ ነች፣ በኢትዮጵያ አንገቴን እሰጣለሁ ምናምን በደንብ ድራማውን ደርመውታል፣ በደንብ ተጫውተውታል። ምንም ጥያቄና መልስ የለውም። አብዛኛው ደግሞ የሰለቸው ነው፣ ይሄ ethnic ፖለቲካው የሰለቸው ነው። ብዙ ነገር አይቷል። በቃ ኢትዮጵያ ተሻለች፣ በቃ ገባ። የአማራው ያልከኝ ግን አብንን እንደ አማራ ብሔርተኛ አይተው ነው። አሁንም እዛ ላይ ስህተት አትስሩ። አብንን ብአዴን የሚባለው አካል እኔ ጠፍጥፎ ያመጣው የ ethnic ማንነታቸውም አሁን አብዛኛዎቹ ችግር ያለባቸው አማራን ለአማራ ያላቸውን አሳዩን እኮ በ social media ቸው በምናቸው አማራ ላይ የሚያወጡት መግለጫ ራሱ ይዘገንናል እኮ። ከኦሮሞቹ ጋር ማውራት ነው የሚሻለው። እና cook የተደረጉ ናቸው። በኦሮሞ ብሔርተኝነትም ይሄ የኦፒዲዮ ይከሰሳል ለኦሮሞ ያልቆመ እንደሆነ። እነ አባዱላ እኮ ከኦነግ ህወሓት ይቀርበናል ምናምን ሲያስብሉት ነበር አይደል? በወያኔ ጊዜ መርጠው ደካማዎቹ ለኦሮሞ እንትን የሌላቸው። በአማራውን case እንደዛ ነው። የአማራው የሚለየው በጣም አማራውን ሁሉ የሚጠሉ ሰዎች ወይንም አማራ ያልሆኑ ፕሮፌሰር አስራት ወልደየስ መነሳታቸውን አይተው፣ የአማራውን መነቃቃት አይተው ከኢህድን የደቡብንም ሰው እንትና ማን ነው ተፈራ ዋልዋንም ምናምኑንም ጠቅላላ ወስደው ወደ አማራ ወደ ብአዴን አድርገውት እንደዚህ ነው የተጫወቱት። እና ወደ ብአዴንም የመጣው ምንም interest የለውም ለአማራ። ይሄን ኃይል ከአብይ ጋር ሰርቷል። ስለዚህ የአማራ ኃይሎች ሰርተዋል። ይሄ ትንሽ honest የሆነ discussion ስናደርግ ይሄ ትክክል አይደለም። አማራው አልተወከለም እስካሁን። አሁን ገበሬው ምናምንም እየተዋጋ ነው። በዛ ውስጥ በፋኖ በምንለው አካል እንኳን አለ ብዙ አይነት እንትኖች አሉ፣ element ኦች አሉ። አሁንም አማራ
ነው የምለው። ዘርም አልነበረውም፣ ባህል ነበረው። አማርኛ ተናጋሪ ነው፣ ኦርቶዶክስ ነው እንጂ ዘሩ አማራ አልነበረም።
ዶክተር ምኑን ነው?
ዘሩ አማራ አልነበረም። ያ በእርግጥ ሁላችንም የሚያሳዝን ድርጊት ነው የተፈጸመው። እኔ አንደኛው በህይወቴ ውስጥ ከተማርኩት ነገር ያ ትልቅ ወንጀል ነው በኢትዮጵያ ሕዝብ ላይ የተፈጸመው፣ እነዛ 60 ሰዎች መገደላቸው፣ አማራ ይሁኑ ማንም ይሁኑ።
አማራ ያልኩት እኔ?
ደርግ የፈጃቸው፣ በንጉሱ ከስልጣን መውረድ የተገደሉ ሰዎች በአማራነታቸው አይደለም የተገደሉት። የገዢ መደቦች ነበሩ፣ አማርኛ ተናጋሪዎች ነበሩ። ኦርቶዶክስ ይበዛበታል እንጂ አማራ አይደለም። ያ ገዢ መደብ ኦሮሞም አለበት፣ አማራም አለበት፣ ሌላም ህዝብም አለበት። ስለዚህ አንተ እንዳንተ በእርግጥ አማራ ገዢ መደብ ነበር ወይ? የኢትዮጵያን ፊውዳል ስርዓት የመሰረተው አማራ ነው ወይ ብለህ ታምናለህ? እንዳለ በዘሩ ቢመረመር እኔ አይደለም ብዬ ነው የማምነው።
አዎ፣ አሁን ይሄን እኔ አንደኛ ያላልኩትን ነው አሁን ለማለት የፈለግኩትን እንደገና ምናልባት
እሺ፣ ለማለት የፈለግከውን በምትፈልገው መልክ በለው።
ስርዓቱ ኢትዮጵያ ውስጥ ለመጀመሪያ ጊዜ እኔ የዚህ ወኪል ነኝ፣ የብሔር ወኪል ነኝ ብሎ ኢትዮጵያ ውስጥ introduce የተደረገው በዚህ በፌዴራሊዝሙ ነው። የትግሬ ብሔርተኛ ነው መጥቶ ስልጣን የያዘው። በየአካባቢው የየብሔሩን ሰዎች አስተዳዳሪ ያደረገው የተደረገው ኢትዮጵያ ውስጥ ያ ነው አይደል? ስለዚህ የበፊቶቹ እኔ አማራ ነኝም አላሉ። ግን የነበረው የብሔርተኝነቱ ፖለቲካ ውስጥ ውስጥ ሲካሄድ የነበረው የአማራዎቹን elite በኢትዮጵያ በአብዮት ስም፣ ከዛ በኋላ አሁን በብሔር ብሔረሰብ ስም።
የአማራ elite ኦች አይደሉም፣ አገር ገዢዎች ነበሩ። የገዢ መደብ ነበር፣ ፊውዳሎች ነበሩ። አማሮች አይደሉም። አማሮች ብለን ልንፈርጃቸው አንችልም።
እንደውም እውነቱን ለምንነጋገር ከተባለ እንትን ላይ ስልጣን ላይ ነበሩት በተለይ አሁን ከብዙ ጊዜ ኢትዮጵያ ውስጥ ፖለቲካው ከሚኒሊክ ነው የሚጀምረው እንደምታውቁት። ታዲያ ዘመናዊ ኢትዮጵያ እነ ሚኒሊክ እነ ኃይለስላሴ እኮ ከህዝቡ በጣም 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 ቀድመው ትምህርት እንደሚያስፈልግ፣ ህዝቡ ግን ያው እንደምታውቀው ብዙ ነገሮች ውስጥ ስላለፈ ለትምህርትም ያለው አቋም፣ ለመሰልጠን ያለው አቋም፣ እንደውም ለማሰልጠን የታገሉ ሰዎች ናቸው። ፊውዳል የሚባለው እኮ ህዝብ የሚጎትት ነው። ህዝብ እንዳይሰለጥን የሚያደርግ አይደል? ግን በየአካባቢው
ፊውዳል በባህሪው ስልጡን culture አለው። Progressive፣ politically progressive አይደለም።
እችን በኢትዮጵያ case እችን እና የእኛ ነገስታቶቹን ብታያቸው፣ የእኛን ነገስታቶችን፣ የኢትዮጵያኖችን ነገስታቶች ስታይ፣ በተለይ ከሚኒሊክ ከቴዎድሮስም ጀምሮ የነበረው የመድፍ ለማሰራት ምናምን ሙከራው ምናምን ስታይ፣ ከሚኒሊክ እንጀምርና አባ ጅፋር አንተ እንዴት ባሪያ ትሸጣለህ? እኛ እኮ ሁላችንም የእግዚአብሔር ባሪያ ነን ምናምን ብለው እኮ የተቆጡት እኮ ሚኒሊክ ናቸው በደብዳቤ። ስለዚህ የህዝብን
እነዛን ነገሮች ስንሰማ ዛሬ እኛ positive ነው። እነዚህ ንግግሮች በነገራችን ላይ positive ናቸው።
የነዚህ ነገስታቶች ጥበብ አሁን ያለነው generation በጣም በጣም deserve አያደርጉንም። በጣም ከኛም የቀደሙ ናቸው የኛ ነገስታቶቹ።
እኔ ልጨምርልህ ልጨምርልህ
ነገስታቶቹ በፊውዳልነት መወቀስ ሳይሆን የነበረባቸው፣ እችን አንዴ እችን point መወቀስ ሳይሆን የነበረባቸው በየአካባቢው የነበረ በየአካባቢው በየብሔረሰቡም ይሁን በየአካባቢው የነበሩ ገዢዎች ነበሩ። በሚኒሊክም ጊዜ በኃይለስላሴም ጊዜ የዛን ጊዜ መንግስት ህዝብ ጋር አልቀረበም። ይሄ ወረዳ ቀበሌ የምትሉት እኮ ከደርግ በኋላ የመጣ ነው። በጣም መንግስት ማለት ብዙ ቢሮክራሲ እንትን የሌለው፣ በጀትም የለውም፣ ጽንሰ ሀሳቡም የለም። So ነገስታቶቹ በጣም ተራማጆች ናቸው በነገራችን ላይ ነበሩ። ግን ኋላ ቀርነት፣ በጣም ኋላ ቀር culture የነበረበት ሀገር ነው። ትምህርትንም ራሱ ከገበሬው፣ ኃይለስላሴ እኮ ከገበሬ እያስነጠቁ ሁሉ ነው ያስተማሩት። ይሄ እነ መለስ ዜናዊም እነ ዳውድ ኢብሳ ምናምን እኮ በኃይለስላሴ እኮ ዊንጌት ምናምን ራስ በእደ እያመጡ እኮ ሲያስተምሩ እኮ የነበሩ ናቸው። በ ethnic እንትን ሳይሉ ግን እሳቸውን ግን ስርዓቱ የነፍጠኛው ስርዓት
ቆይ ቆይ፣ ውይይት እናድርገውና አንደኛ እነዛ ፊውዳሎች አማራ ተወካዮች አልነበሩም፣ ፊውዳል ተወካዮች ናቸው።
የአማራ ወኪል ናቸው አላነሱም አላሉም። ምንም እያልኩ አይደለም። እኔ እያልኩ ያለሁት የተበላሸው ፖለቲካ ኢትዮጵያን የተረዳበት የ60ዎቹ ኢትዮጵያ የብሔር ብሔረሰብ እስር ቤት ነበረች። አሳሪ ደግሞ አለ። ያ ደግሞ ethnic አማራ ነው። Single out ተደርጎ ነፍጠኛው ስርዓት እየተባለ በዛ በዚች በ coded word
ነፍጥ አንጋቢው አማራ ብቻ የለም፣ ማንኛውም
ቆይ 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 ቆይ። አይ እሱን ይኸውልህ በኢትዮጵያ ፖለቲካ ውስጥ እናውቃለን። Coded word ኦች ጠባብ ሲባል ማን እንደነበረ፣ ትምክተኛ ነፍጠኛ ማን ሲባል ይችን እንትና የተባለው ለዚህ ነው፣ ነፍጠኛ አማራ ብቻ አይደለም elite ኡን ብቻ ነው ምናምን የሚባለው ይሄ መደባበስ አይቻልም። አሁን ያለው ነገር ተማምነን ነፍጠኛ ሲባል የነበረው ኢትዮጵያ ውስጥ እንደምታውቁት መሳሪያ የሚይዘው አማራ ብቻ አይደለም።
ኃይለ ኢየሱስ
የነፍጠኛው ስርዓት ሲባል address ሲደረግ የነበረው
ከኃይለ ሥላሴ እንውረድና ወደ ደርግ እንምጣ። የተናገርከው ነገር ነበረ። ደርግ ራሱ የኦሮሞ ብሔርተኝነት ያራምድ ነበር የሚል አይነት tone ያለው ንግግር ተናግረሃል። አሁን እንዲያው በግልጽ ደርግ ኦነጋዊ tone ነበረው ብለህ ታምናለህ? ለኢትዮጵያ ሕዝብ እንደዚህ ብለህ ትገልጻለህ?
ኦነግ ይኸውልህ፣ እነ ኃይሌ ፊዳ፣ እነ ዶክተር ሰናይ
ኃይሌ ፊዳ በደርግ የሞተ ሰው ነው።
ቆይ ቆይ እኮ
ደርግን ሲዋጋ።
Okay፣ ለጥያቄው ነው። እሱንም አውቃለሁ። እነ ኃይሌ ፊዳ፣ እነ ሰናይ ልኬ፣ እነ ዶክተር ሰናይ ልኬ ዋና በቃ ዋና እንትናን መንግስቱ ኃይለማርያምንም የሶሻሊዝም ምናምን የሚባለውንም የሚያውቀው ጉዳይ የለም ይሉሃል። መንግስቱ ኃይለማርያም ሶሻሊዝም ምናምን ብሎ ነገር የለም። እሱ ወታደር ነው። እሱን የጠመቁት ሁሉ የብሔር ብሔረሰብ ጥናት እንዲደረግ ሁሉ ethnic ጥናቱ የሚያስደረጉት እዛው በደርግ ጊዜ ነው። ቁቤን ያስመጡት በደርግ ጊዜ ነው። በስር በስር ብሔርተኝነት ይላል።
ቁቤ የመጣው
በስር በስር
በደርግ እውቀት አይደለም ቁቤ የመጣው። ደርግን እየተቃረኑ ነው ይሄን ነገር የሰሩት። Plus ኃይሌ ፊዳ no, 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 አዳምጠን እንጂ መድረኩን እኮ የፈለግነው አንተን ለመጠየቅ ነው።
Okay, go ahead, go ahead, ጠይቅ።
ኦሮሞ nationalist ናቸው እንደ ኃይሌ ፊዳ ኦሮሞ ኢትዮጵያ nationalist ናቸው እንጂ ጠባብ የኦሮሞ ስሜት ብቻ የነበራቸው ሰዎች አይደሉም። በሀቅ ለመናገር ከሆነ በዛ ደረጃም የሚፈረጁ አይደሉም። ኦሮሞነትና ኢትዮጵያዊነትን ለማስታረቅ የኦሮሞንም ጥያቄ እየተመለሰ ኢትዮጵያ የተሻለች accommodative ሀገር ለመፍጠር የተሰዉ ሰዎች ናቸው። ስለዚህ እነዚህን ነገሮች እንዲሁ ሰዎች ወስዶ ተራ የኦሮሞ በደርግ ውስጥ የነበሩ ብሔርተኞች አድርጎ መውሰዱ በሀቅ ለመናገር ከሆነ እንዴት ነው መስዋዕትነትን ማሳነስ ይሆናል። ኦሮሞም ከኦሮሞም ሲዋጉ ነበር። ከኦሮሞም ጥሩ ስም አልነበራቸውም። እንደገና ከኢትዮጵያዊም ጥሩ ስም አልነበራቸውም። ይሄ ነገር ግን ብዙውን ጊዜ እኔ ኬንያ ውስጥ ስኖር ለኢትዮጵያ ፖለቲከኞች አዘንኩ። እኮ ልንገርህና እንግዲህ relative ነው የምታየው። ለመንግስቱ ኃይለማርያምን አዘንኩኝ። አራፕ ሞይ፣ ዳንኤል አራፕ ሞይን ኬንያ ውስጥ እያየኋቸው almost ዳን ማን ናቸው? ኬንያታ የኬንያን ክፍል almost አንድ ሶስተኛ ነው የወሰዱት። አራፕ ሞይ ደግሞ ምናልባት አንድ ስምንተኛ ነገር ወስደዋል መሰለኝ። የኢትዮጵያ ፖለቲከኞችን ከኃይለስላሴ የሚሆኑ ጥሩ ዲፕሎማት ነበሩ ብዬ retrospectively analysis አድርጌያለሁ። መንግስቱ ኃይለማርያም አገር መምራት ሳይሆን መከላከያ ቢሆኑ ጥሩ ስራ ይሰሩ ነበር የሚል አመለካከት። ለምንድን ነው እንደዚህ ዘንጥለን የምንጥላቸው ሰዎች አይደሉም? ለምን የተሻለ ስላላፈራ። ማንን ነው ያፈራ ነው? ዛሬ የመንደር ጎረምሶችን ነው ያፈራ ነው? የኦሮሞ ፖለቲከኞች ያፈራ ነው ወይ በሼክ ወይንም በቄስ የሚመሩ ወይንም ደግሞ በመንደር የሚመሩ ፖለቲከኞች ናቸው። እኔ እንግዲህ ሚዛናዊ ነኝ ብዬ ገምታለሁ። አገራችን ለእኔ ባጀት አውጥታ አስተምራለች። በጀርመኖች ነው ያስተማረችኝ። ዛሬ ሳይ የኦሮሞ ፖለቲከኞች ውስጥ የማየው ሚዛን የመንግስቱ ኃይለማርያምን አያክልም። መንግስቱ ኃይለማርያም ስህተት ሰርተዋል አውቃለሁ፣ understand አደርጋለሁ በማንም ደረጃ። ግን አሁን ከትላንትና ወዲያ ወይንም የዛሬ 20 ዓመት በፊት ኦቦ ሌንጮ ለታ ነበር የሚመሩ። He was the best Ethiopia can produce, he was the best an Oromo can produce። ዛሬ የሚመሩን ያሉ የሰፈር ጎረምሶች ናቸው። በዛው ደረጃ በኢትዮጵያም እንደዚሁ ወደ ታች እየወረደ ነው የመጣው። ስለዚህ እስከ መቼ እንውረድ ነው? የአማራ ምሁራን ዛሬም አሉ። ምናልባት ቁጥራቸው እንዳውም በኃይለሥላሴ ጊዜ ከነበረው ይበልጣሉ፣ በደርግም ጊዜ ከነበረው ይበልጣሉ። ግን መስዋዕትነት አልከፍልም፣ ወደፊት ወጥቼ ጭቃ አላቦካም፣ ጭቃም እንዲረጭብኝ አልፈልግም ነው እንጂ አማራ ዛሬ ምሁራን አጥተውት አይደለም። ሚዛን መድፋትና የራስን ህዝብ አንዳንዴ በዚህ ዘመን በኢትዮጵያ ውስጥ ችግራችንን ለመፍታት በሀቅ ለመናገር ከሆነ አማራ ከሆን በኦሮሞ ላይ ጣት መቀሰሩ አይበጅም። እኔም እንደ ኦሮሞ በአማራ ላይ ጣት መቀሰሩ አይበጅም። Even እንደ ኦሮሞ በወያኔ ላይ ወይም በትግሬ ላይ ጣት መቀሰሩ አይጠቅመንም። ችግሩ ያለው በእኛ ቤት ነው እያልን ነው የምንናገረው። እኛ ዛሬ ለምሳሌ ጠላታችን እኛው ራሳችን ነን፣ ምንም ጠላትም የለንም፣ ረጋ በሉ እያልን ነው የምንናገረው። አማራ ውስጥም ችግሩ የኛው ሰው፣ የኛው ዶክተር፣ የኛው አካሚ፣ አካሚ ማለት የፖለቲካ ሕክምና የሚሰጥ ማለት ነው። የፖለቲካ ሕክምና የሚሰጥ ያወቀ፣ የነቃ፣ የበቃ፣ ነገሮችን እንደ መዳፉ የተረዳ ሰው በቀላሉ ጥያቄ ይመልሳል። ከነዘመነ በላይ ወይንም ከሌሎች አሁን ከምናያቸው የፋኖ መሪዎች ከሚባሉት በላይ የበቁ፣ ያወቁ፣ የነቁ፣ ጥያቄውን እንደ መዳፋቸው ሊመልሱ የሚችሉ፣ ለክብራቸው የተቀመጡ፣ የህዝብን ክብር ያላስቀደሙ ምሁራን አሉ። መጠየቅ ያለባቸው እነዚህ ናቸው። ለእኔ እንደኔ ለምሳሌ እኔ አሁን እንግዲህ ይቅርታ አድርጉልኝ፣ አሁንም ሐኪም ስለሆንኩ እንደ ሐኪም ነው የምናገረው። እንደ ሐኪም ማለት political correctness የለውም። ካንሰር አለብህ ከተባለ ካንሰር ነው የሚባለው በሽታ። አሁን እኔ ብዙውን ጊዜ ችግር ያጋጠመን በኦሮሞ ዙሪያ ምሁራኑ ናቸው። የት ያሉ? አሜሪካን ሀገር ያሉ ምንድን ናቸው? Idealist ናቸው። በሰማይ ላይ በደመና ውስጥ መንግስት ይሰራሉ። እንዳለ መጽሐፍ አንብበው በመጽሐፍ ልክ ነው ሀገር የሚሰሩት። There is no way that በመጽሐፍ ልክ ሀገር የሚሰራበት። አሁን አንዳንዴ ውይይት ይሰማሉ። በዚህ በጀርመን ሀገር የሚሆነው እያሉ ነው የሚናገሩት። በጀርመን ሀገር የሚሆን ነገር በኢትዮጵያ መሆን አይችልም። በእንግሊዝ ሀገር የሚሆን ነገር በኢትዮጵያ መሆን አይችልም። በአሜሪካን ሀገር ሊሆን የሚችል በኢትዮጵያ፣ ይሄ researchers ያነበቡትን መጽሐፍ በኢትዮጵያ ደረጃ እንዴት አድርጎ practical፣ እንደ ሐኪም እኔ ጀርመናዊ መጽሐፍ ባነብ በእንግሊዝኛ ባቅ ለመናገር ከሆነ ኢትዮጵያ ውስጥ ማከም የምትችለው ኢትዮጵያ reality ው በሚፈቅድልህ መንገድ ብቻ ነው። Realist ነህ። Engineering ም ብትሰራ እንደዛው ነው። Realist ሆነ ነው። Political science ኡ ግን የተንሳፈፈ ነው። ለኢትዮጵያ ምን ይበጃል? ቅድም ምን ያነሳው ጥያቄ አለ። What is state of the problem? ጥያቄው ምንድን ነው? ይሄንን አድቆ በደንብ አድርጎ አፍጠው አግጠው እንድታይና ለተራ ሰው በሚገባ ቋንቋ፣ አንድን ነገር ካወቅከው በተራ ቋንቋ ነው የምታቀርበው። ለ6 ዓመት ህፃን በምታስረዳበት ደረጃ ታቀርባለህ። አንድ ነገር ከገባ ያ ማለት ችግሩን ታውቃለህ ማለት ነው። በዛ ደረጃ ካልተናገርክ ችግሩን አታውቀውም ማለት ነው። እንደዛ ነው። ስለዚህ የአማራ ምሁራን ዛሬም ወይ አውቀው ለጉመዋል፣ ወይ ጎመን በጤና ነው፣ ወይ ችግሩ የአማራንም ችግር ይመለከታል። አማራም ራሱ የችግሩ አካል ነው። እኔ አሁን ራሴ no, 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 no፣ እንደ ኦሮሞ እኛ አሁን ችግር የተፈጠረብን ብቻ ሳንሆን የችግርም አካል ነን። ራሳችን ችግር ሆነናል። ለምን የኦሮሞ ጥያቄ የሚል ነገር ሁልጊዜ በየመድረኩ እኔ ጥያቄውን የሚያቀርቡ ሰዎች ጥያቄ ሆኖብኛል። ራሳቸው who are they? ጥያቄው ምንድን ነው? አያውቁትም። Who are they? የኦሮሞ ህዝብ ባገኘው መለስተኛ ጥሩ መድረክ እና ነፃነት መጠቀም አልቻለም። ተቃዋሚዎቹ ግን የሚያወሩት የቀረ ጥያቄ አለ ነው። በተመለሰው ምንም አልተሰራም። Plus ደግሞ ጥያቄ መመለስ process ነው። እኔ ለራሴ ለእኛ ህዝብ ምን ያስፈልገዋል ጥያቄ ለመመለስ ብዬ ብጠየቅ በኦሮሞ በአማራ ጣት መቀሰር አያስፈልግም። በሰሜን ኢትዮጵያ ጣት በኦሮሚያ ክልል ይኸው ደግሞ አለ። በጣም emphatic ሆኜ ለምን? It is because I have seen the problem። ሁለተኛ የስራ culture መስፋፋት አለበት። እንደዛው በአማራ ክልልም እኔ ምን አየሁኝ፣ እንደው አሁን ልፍለጠው፣ ሽፍትነት አለ፣ የሽፍትነት ባህሪ አለ። አልወያይም፣ አልነጋገርም፣ genocide ተፈጽሞብኛል፣ እንዲህ ግትር ያሉ ከውይይት የሚያርቁ፣ ህዝብን ዳግም አይን ለአይን እንዳንተያይ የሚያደርጉ ጉዳዮች እነዚህ የውስጥ ምክር ይፈልጋሉ። ምን ወገኖች ዝም እንበል፣ ይሄ ነገር አልሆነም፣ ይሄ ነገር የኛም ችግር አለብን። ቅድም ወንድማችን ሲናገር ከነበረው በአማራ ክልል ከተሰለፉ ሰልፎች አንዱ ኦሮሙማ ይውደም ነበር። What does it mean? አማሩማ አማራነት ይውደም ብል ምንድን ነው የሚሰማ? ኦሮሙማ ይውደም ሰልፍ ነው የሰማነው። አሁንም በታሪክ ተመዝግቦ አልፈዋል። ምንድን ነው የሚፈጥረው? ችግር ይፈጥራል? ችግር ይፈታል ወይ? ችግር አይፈታም። ስለዚህ ሁሉም በየቤቱ በራሱ ወደ ውስጥ ጣቱን እየቀሰረ፣ መብራቱን በራሱ ላይ እያበራ፣ አማራውም ኦሮሞም የራሱ ችግር ራሱ ነውና ቁሞ ቢያይ ችግር የሚፈታ ይመስለኛል። ይሄንን ብዬ ባቆም ደስ ይለኛል። ምክንያቱም በጣም ብዙ ስትናገር ስህተት የመጨመር ኃይላችን የሰፋ ነው። Thank you፣ አመሰግናለሁ። ጨርሻለሁ።
እዚች ጋ
ጀማል አሰናብትሃለሁ። Thank you። አንተም ሀሳብን አጠቃልል ማነህ እና እንትን በል።
Okay። አይ ጀማልም ወጣ በቃ። አሁን finally እኮ ጨዋታውን አመጣት። አማራ ክልል የተደረገው ሰልፍ ኦሮሙማ ይውደም ነው ምናምን አንድ banner ነበር። እሱም ኦሮሙማ political ኦሮሙማ አሁንም መውደም አለበት። እሱ እነ ዶክተር ጃለታ የጻፉት ጽሁፍ በዛ ቅዠት ውስጥ ነው አሁንም ሀገሪቷ እየተተራመሰች ደም በደም እንትን እያለ ያለው። እና እሱ ማለት ከኦሮሞ ጋር ማገናኘት ትክክል አይደለም። ዶክተር ጀማል ኦሮሞ ይውደም ማለት አይደለም። ኦሮሙማ as a political project ነው እያሉ ራሳቸው ይዘው መጡት እንጂ ያ ማለት አዲስ አበባን ጠቅለል፣ የእንትን የኢሬቻ ባህል ራሱ የኦሮሙማን ማስረገጫ እንደ tool አድርገውት እየተጠቀሙበት፣ እንደ cultural ቀን አድርገውት እምነት እንደሆነ እየታወቀ ብዙ ነገሮች እየተሰሩ ነው። That ኦሮሙማ political project ነው፣ የ nation building project ነው። እሱ ማውደም አለበት። ይሄ በግልጽ እኮ ነው የምናገረው። ኦሮሙማ የ political project ኡ መውደቅም አለበት። አለበለዚያ ህዝቡን እያመሰ ያለው፣ አገሪቷን እየበጠበጠ ያለው፣ የሁሉ ደም እየፈሰሰ ያለው በዚህ ቅዠት ውስጥ ነው እና ይሄ መስተካከል አለበት። በተረፈ ሰዎች ሌሎች ምታችም ላላችሁ ላይ ለኢየሱስ መናገር የምፈልገው የአማራው cause አማራ መስሎ መጫወት ትክክል አይደለም። የራስን cause በኢትዮጵያዊነትም በምናምንም ብዙ ጊዜ ያለው አሁን ከታች ለምሳሌ ተስፋ የሚባለው ባህር ዳር ያደጉ የሆነ ቦታ ሲናገር አይቼዋለሁ። የባህር ዳር ልጅ ነኝ ይላል። ልክ እንደ አማራ perceive እንዲደረግ ያደረግና ይሄ አማራ ፖለቲካ የሚባል ነገር ምናምን በጣም አጥላላት፣ ሐሞት ማፋሰስ፣ የአማራ ፖለቲካ ለሌሎቹ አሳልፎ የመስጠት ይገባኛል። አሁን አሁን አማራው ገና learning process ነው፣ ገና መነሻው ነው። ገና የብሔርተኝነቱንም ፖለቲካውንም ከብዙ እየተገለለ ስለሆነ ገና እንትን እያለ ነው። በንዑስ ማንነት አማራ